አንደበት ፖድካስት።
አቤል ነኝ። በጣም simple ሰው፣ ስራ በጣም የሚወድ፣ በስራ enjoy የሚያደርግ። ምን አይነት idea ነው የመጣው? ለምንድን ነው የኮንትራክተሩ ፍቃድ አለ፣ የውሃ ቢሆንም ግን ጎን ለጎን ደግሞ የ building ፍቃድ አወጣንበት። እሱኑ ለምንድን ነው መሬት እየገዛን ወደ ግንባታ ማንገባው? ከዛ ደግሞ
ከዛስ ነው ቤቱ ስለ መስራት ሳይሆን እኔ እንድናወራ የፈለግኩት።
ጥሩ የያዝከው ጥሩ መስመር እያለ ቢዝነስ ደግሞ ምን ይፈልጋል? በጣም ትኩረት ይፈልጋል፣ follow up ይፈልጋል። የያዝከውን ነገር ጫፍ የማድረስ ነገር ይፈልጋል። ቢዝነስ ትልቁ ነገር የቢዝነስ ሚስጥሩ ያ usually የነበረ አለ። እነሱን ነገሮች almost ወደ 5 ሚሊዮን ብር አካባቢ ነው ይዤ ወደ bar and lounge ኡ invest ለማድረግ የገባሁት። ቢዝነስ ውድድር ነው። ምንድን ነው የተሻለ ነገር ይዘህ የምትመጣው ነው። የተሻለ ነገር ይዘህ የምትመጣው በብር ብቻ አይደለም። የተለየ እይታ፣ የተለየ ማንነት፣ የተለየ network፣ international market ብዙ ነው። ቱሪዝም by the way በጣም ብዙ ነገር ውስጥ ትገባለህ። ከካዛብላንካ ራባት፣ ከራባት ቴንጀር፣ ከቴንጀር ቶቶዋን፣ ከቶቶዋን ሲቶ የሚባል ሞሮኮን በጣም የምወደው ሀገር፣ በቱሪዝም በጣም ሰፊ የሆነ በደንብ ዞሬ ያየሁት ሀገር ነው። በነገራችን ላይ ከነዚህ ቢዝነሶች ወጥቼ ወደዚህ ቢዝነስ ነው የገባሁት። አንድ ጥሩ ወዳጅ ነበረኝ ላይ ጎጀብ ተፈጠረ። አንተ involve ያረክበት በጣም በዚህ አጋጣሚ በጣም በጣም ነው የማመሰግነው ቢኒዬ። Honestly ለምን በቅንነት አንዳንድ ነገሮች ላይ ቱሪዝም ላይ እኔም ደግሞ ያንተን energy ን፣ ያንተን እውቀትንም ያንተንም potential ስለማቅ አብረኝ እንድትሰራ ስለምፈልግ ነበረ። ቆንጆ team ነበረን አደለ? በሰዓቱ ትዝ ካለ ወደ ቦንጋ ጅማ ቦንጋ ሚዛን አማን ጉዞ ደግሞ ተጀመረ። የውሃ ጉድጓድ ቁፋሮ ውሃ ለማውጣት በጣም interesting ሰፊ story ነው። ይሄም ላልወደድከው ነገር ዋጋ አትክፈልለት። መጀመሪያ passion ይኑርህ። አንድ ወጣት any ወጣቶች passion ይኖራቸው አንድ ነገር፣ ያው ሁሉ ነገር እድሜ ነው የሚያስተምር። እድሜ ups and down፣ ውጣ ወረዶች፣ የምታልፍባቸው መንገዶች፣ አዲስ እይታ፣ አዲስ ማንነት እያደገ ይመጣል። ሰው ልጅ ምን ጊዜ እኔ ማልወደው የማያድግ ሰው ነው። ሁሉ ጊዜ ሰው ማደግ መቻል አለበት። Mentally ም physically ም financially ማደግ መቻል አለበት በህይወት ስትኖር። እና ብዙ ሰው የሚያቀኝ እንደውም በዛ ነው። ከተማ ውስጥ በጣም ነው ማወጣው። አንድ ቤት ገብቼ እንግዲህ የዛሬ 10 ዓመት፣ የዛሬ 7-8 ዓመት አንድ ቤት ልብስ ገዛ 300 ሺህ 500 ሺህ ብር ነው within 1 hour 2 hour ውስጥ ማወጣው። አስበዋል።
በትክክል እኔም
የዛሬ 10 ዓመት 7 ዓመት የሰው ህይወትን የሚለውጥ።
አንዴ ስሰማ ዱባይ አብሮ ሄደ ሰው ነው ወይስ አንተ የነገርከኝ? ወርቅ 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 ነገር ያለው ቲሸርት ገዝተሃል? እውነት ነው?
Yes.
ስንት ብር ነበር የወጣው?
እውነት ነው። በሰዓቱ እሱ ብቻ የወጣው ወደ
አንደበት ፖድካስት።
ሰላም ከአንደበት ፖድካስት፣ እንዴት ናችሁ? ዛሬ ለየት ያለ እንግዳ፣ በጣም ለረጅም ጊዜ ስጠብቀው የነበረ ሰው ዛሬ ብቅ ብሏል። Busy ነው በጣም። አቤል thank you ስለመጣ በጣም ነው የማመሰግነው። ለ wine ኑም በጣም ነው የማመሰግነው። አሪፍ wine ይዘህልን የመጣ ነው። Cheers።
እሺ ቢንዬ፣ Cheers።
Cheers my brother.
እኔም
Wow፣ አሪፍ wine ነው። French wine ነው።
ከፈረንሳይ የመጣ ወይን ነው። ወደድከው?
በጣም በጣም አሪፍ wine።
ቆንጆ ነው አይደለ?
Appreciate it።
የሚገርም my favorite drink ከአልኮል ወይን ነው። ወይን በጣም ነው የምወደው ታውቃለህ።
አዎ በደንብ።
ብዙ ጊዜ ወይን የወይን fan ነኝ ማለት ትችላለህ ባጭሩ።
ለምንድን ነው wine የምትወደው? እስቲ ከዛን ጀምር።
የተለየ reason የለኝም። Honestly የተለየ reason የለኝም። ስጠጣ ስዝናና ወጣ Okay፣ ድምፄ እንዴት ነው አሁን?
ትንሽ ድምፅህን ግን ከፍ አድርገው አቤል። ከፍ ከፍ በጣም። ምን ነው wine ኑ?
ወይኑ ሰራ እንዴ ገና በአንድ። ያው ብዙ ጊዜ ስዝናና መወደው ወይን ነው። Wine and cocktail በጣም እወዳለሁ። ብዙ የመጠጥ ሰው አይደለሁም። ብዙ የመጠጥ ሰው ስላልሆንኩ።
ግን የመጠጥ ሰው ነኝ የሚል አለ አሁን ፖድካስት ላይ ቀርቦ ቢሆን ራሱ።
I know.
ገባህ? ብዙ ሰው እኔ ብዙ መጠጥ ከጠጣውም wine ነው የምጠጣው ነው የሚለው። ብቻ anyways አንተ ነህ እያልኩ አይደለም፣ ያው አውቃለሁ።
አንዳንዴ ያው ትቀማምሳለህ፣ በስንት አንዴ።
በስንት አንዴ።
አልነካም ከሚሉትም አይደለህም።
Exactly። በጣም ጨዋታ ወዳለሁ፣ fun ወዳለሁ። Specially ከጓደኞቼ ጋር ተሰብስቤ መጫወት ደስ ይለኛል።
በደንብ።
ከአንተ አይነት ከመሰለ ጓደኛዬ ጋር ቢንዬ። Anyways በጣም ነው የማመሰግነው ስለጋበዝከኝ።
Thank you.
ግቢያችሁ በጣም ነው የሚያምረው።
Thank you፣ በጣም በጣም ወደድከው?
በጣም፣ ስቱዲዮ በጣም ነው የሚያምረው።
Thank you, thank you በጣም።
ያው እንደምታውቀው ደግሞ ያልመጣሁበት ዋናው ምክንያት ብዙ ጊዜ ሀገር ውስጥም አልቀመጥም፣ travel አደርጋለሁ ብዙ ነገሮች እና ያው አንዳንድ ስራን ለማየት፣ specially አሁን focus አፍሪካ ሀገር ላይ ስለምመላለስ በዛ ምክንያት ነው።
Busy ነበር።
ትልቅ ይቅርታ፣ አክብረህ ለዚህ ፕሮግራም ይመጥናል፣ ለሰው ያስተምራል፣ ያለን ነገር አካፍል ስላልከኝ እጅግ በጣም አድርጌ ነው ማመሰግነው ቢንዬ።
በደስታ።
በርታልኝ። ባየሁት ነገር በጣም ነው የተደሰትኩት። Honestly ከልቤ ነው።
I know, I know, thank you በጣም። ያው እዚህ አንደበት ፖድካስት ላይ ከአንደበትህ እንድታወራ፣ free ሆነህ ሳትጨናነቅ ራስህን ሆነህ ሀሳብ እንድትገልጽ ነው። ገብቶሃል? ከሌላው ሚዲያ የሚለየው ምንድን ነው? የ TV interview ምናምን የሚለየው ምንድን ነው? ራስህን ሆነህ አቤል፣ አሁን ትክክለኛውን አቤል ዛሬ ያውቁታል በተወሰነ ደረጃ ብዬ ነው የምገምተው። እና በጣም interesting ታሪኮች አሉ። በጣም እኔ የምወዳቸው። ገባ፣ character ህ ይለያል። ብዙ ነገር፣ ማንነት፣ ያው ጓደኛም ነን። ደስ የሚለው ነገር በደንብ አውቃለሁ። ፈታ ብለን እንጫወታለን። Thank you ስለመጣህ። ራስህን በማስተዋወቅ ጀምር እስቲ።
እሺ ቢንዬ፣ አሁንም በጣም ነው የማመሰግነው። አንድ 5 ዓመት ሆነን 2011 ላይ አይደለ? ክሎዝ ሲቲ ማስታወቂያ ላይ
የተዋወቅነው።
ጆን፣ በጆን አማካኝነት በጣም የምንወደው ወንድማችን ነው ጆ። 5 ዓመት፣ ያው 5 ዓመት ብዙ ነው ሰውን ለማወቅና thank you በዚህ ልክ ስላስቀመጥከኝ በጣም ነው የማመሰግነው። Honestly ራስን ማስተዋወቅ ከባድ ነው። ራስንም እንደ more
ድምጽ ግን ከፍ አቤላ።
ስለ ራስ፣ okay፣
ስለ ራስ ማይኩ ጠጋ ብለህ እሺ።
ስለ ራሴ ከምገልጽልህ የበለጠ ሰዎች ሲገልጹት ጥሩ ነው። ከብዙ በጥቂቱ አቤል ነኝ። በጣም simple ሰው፣ ስራ በጣም የሚወድ፣ በስራ enjoy የሚያደርግ፣ specially business ን በጣም enjoy የማደርግ፣ almost 13 ዓመት የቢዝነስ ዓለም ላይ፣ የንግድ ዓለም ላይ፣ የተለያዩ ቢዝነሶች ላይ የቆየ ሰው ብዬ ራሴን ብገልጽ simply, shortly፣ በኋላ ላይ ያው ወደ detail የምናወራቸው ነገሮች ይኖራሉ።
በጣም nice።
ይሄ ነው በአጭሩ ራሴን ለመግለጽ።
ደስ ይላል አገላለጽህ። ስትጀምር simply ብለህ ነው የጀመርከው። Simple ሰው ነኝ ነው ብለህ የጀመርከው። ብዙ ሰው ግን ሲያይክ simple ሰው አትመስላቸውም። እኔ መጀመሪያ የተዋወቅኩ ቀን ውስጥህና ሰው የሚያይክ የተለያየ ሰው ነህ። አቤልን ገብቶሃል። ብዙ ጊዜ ታዘወትራለህ ሱፎች መልበስ ላይ በጣም ጠንቃቃ ነህ። ቦታ በጣም የምትሰጠው ነገር ነህ። Self care ላይ ራስህን መጠበቅ፣ skin care ላይ ሊሆን ይችላል። ሁሉ ነገር ላይ በጣም ጠንቃቃ ሰው ነህ እና simple የሚለው ይገልጸኛል ብለህ ታምናለህ?
Okay፣ በጣም ጥሩ ጥሩ ጥያቄ ነው ቢኒ፣ በጣም ጥሩ ጥያቄ ነው የጠየቀኝ። ምን መሰለ፣ ብዙ ጊዜ ሰዎች ያንተን ማንነት የሚገልጹት ውጫዊና ውስጣዊ ማንነት አለን ሁላችንም። ብዙ ጊዜ የመጀመሪያው በተለይ የማያውቅ ሰው፣ specially የሚያውቅ ሰው ማንነትን ልክ አንተ ቅድም explain ባረከው መንገድ ይረዳዋል፣ ያውቀዋል ማንነትን ማለት ነው። Majority ው ደግሞ outside ን ነው የሚያዩት። ቅድም እንዳልኩ looking ን፣ አለባበስን፣ እንደ አፍሪካ ሀገር ደግሞ የመሰለ ሀገር ኢትዮጵያዊነን ስናይ ደግሞ እነዚህ ቦታዎች ልዩ ቦታ ይሰጣቸዋል። ሰውን በመጥፎም አይደለም የሚያየው፣ በጥሩ image ሰዎች ላይ ጥሩ image እንዲኖር ያደርጉታል። ሰው ደግሞ በራሱ መንገድ የተለያየ የተለያየ ነገር አንተን ያስቀምጣል። ቀርቦ ደግሞ የሚገርም ብዙዎቹ ሰው ነው የምነግርህ፣ ትክክል ነው። መጀመሪያ ሲቀርቡኝና በኋላ ደግሞ ከቀረቡኝ ያሉት ነገሮች የተለያዩ ናቸው። የተለያየ ማንነት፣ የተለያየ character ነው የሚያዩት። የቅድም ያልከው ራስን የመጠበቅ ነገር በጣም interesting ነገር ነው የምነግርህ። ራስ ዝም ብሎ የመጣ አይደለም።
በሱ ላይ ራሱ ለወደፊቱ ወደ ቢዝነስ የምንቀይርባቸው ነገሮች ብዙ አሉ። የመጀመሪያ ነገር passion ነው። By the way በጣም passion ነው። አንድ ነገርን መውደድ፣ ለወደድከው ነገር ደግሞ ትኩረት መስጠት ነው ትልቁ point።
ለምንድን ነው
It's okay.
ለምንድን ነው በጣም ለልብስ ለ self care ቦታ የምትሰጠው?
Thank you, thank you.
ለምንድን ነው ሳይክ አሁን ራሱ እዚህ ስትመጣ የራስህን napkin፣ lotion፣ ያው እዚህ ጋር የሚታዩ መነጽር፣ የ toiletry bag፣ ሽቶ ሁላ ተቀብተህ
አለ።
እና በጣም የሚገርመኝ character ነው። አሁን እዚህ ስቱዲዮ ውስጥ ብዙ ሰው መጥቷል። የመጀመሪያው ነህ። ምኑ ነው የሚያስደስትህ?
በጣም ጥሩ ቢኒዬ። የመጀመሪያው ነገር ያው passion ነው። ለእነዚህ ነገሮች ራሴን ስጠብቅ ከፍተኛ የሆነ passion አለኝ። ወድጄው ነው ማድረገው። አንድ ነገር ካልወደድኩ ልታደርገው አትችልም። ግን ground አለው። ቅድም እንዳልኩ አመጣጡ ዝም ብሎ የመጣ አይደለም። ራሴ create ያደረኩት ነገር አይደለም። ከቤተሰብ የመጣ ነው። አስተዳደግ በጣም important ነው። በዚህ አጋጣሚ ሁል ጊዜ በጣም ትልቅ ክብር ያለኝ እናትና አባቴ በጣም ትልቅ ክብር አለኝ። የሁላችንም እናትና አባቶች በጣም ክብርና ቦታ ሊሰጣቸው የሚገቡ ናቸው። Honestly ቢንዬ፣ እኛ ቤት ደግሞ ያደግንበት መንገድ ትንሽ ለየት ይላል። ብዙ attachment የነበረን ከእናታችን ጋር ነው። ያው እንደ ብዙ ኢትዮጵያውያን እናታችን ጋር የነበረን attachment በጣም interesting ናት። እሷ ናት follow up የምታደርገው። እሷ ደግሞ ያላት ባህሪ የሚገርም በጣም ጥንቁቅ፣ አሁን ከየት እንደመጣ ታገኘዋለህ ለማለት ነው። በጣም ጥንቁቅ፣ ራሷን የምትጠብቅ፣ ንጽህና ላይ focus የምታደርግ ናት። ረጅም ዓመት የኖረችው እኛንም የተወለድነው ኤርትራ ነው። በነገራችን ላይ እኔና ሳራ የምትባል እህት አለችኝ። የተወለድነው ኤርትራ ነው እና አባቴ ደግሞ የቀድሞ ሰራዊት ነበረ። የቀድሞ ሰራዊት ነበር። Almost ወደ 45 ዓመት ነው ያገለገለው ከውትድርና ከወታደር ጀምሮ እስከ ትልቅ ማዕረግ ድረስ ማለት ነው። So ምንድን ነው እነሱ ጋር እነሱ የሰጡንን ነገር ነው። ልጆች ብዙ ጊዜ ወላጆች የሰጧቸውን ነገር ነው ይዘው የሚሄዱት እና እኛም ያደግንበት መንገድ በጣም እየተንከባከቡን በልብስ ብቻ አይደለም፣ በንጽህና ብቻ አይደለም ቢኒዬ፣ በአስተሳሰብ ጨምሮ በአመለካከት ጥሩ ማንነት እንዲኖር ቤተሰብ ነው። ቤተሰብ ጋር የተበላሸ ነገር ለዛሬ ማንነታችን ችግሮች ነው የሚፈጠሩትና እኔ አሁንም credit እሰጣለሁ ለእናትና ለአባቴ። እናቴ በጣም ጠንካራ ሰው ነች፣ strong ሰው ነች። በደንብ አድርጋ ነው። አባቴ ያው እንዳልኩ በስራው አጋጣሚ ብዙ ጊዜ ቤት ያለመገኘት ነገር ይኖራል። ግን እሱም አብዝቶ ልጆቹ የሚወድ፣ ለልጆቹ ትኩረት የሚሰጥ፣ ቤት ላይ እንዳይጎል የቻለውን ነገር፣ እንደ ወታደር ቤተሰብም አይደለም ያደግነው። ሲጀመር የወታደር ቤተሰብ የፍቅር ቤተሰብ ነው። እናንተ ቤተሰብ ላይ ካለ አላቅም፣ check አረግ really አሁን አባቴ የምታየው character ኡን በጣም ሰው የሚወድ፣ ያለውን የሚያካፍል፣ ለሰዎች የተሻለ ነገር የሚመኝ ነው። እሱ ደጅ ደጁን ሲሮጥ ደግሞ እናቴ ደግሞ የቤቱን ነገር እንደ ወንድም እንደ ሴትም ሁና እኛን ዛሬ እዚህ አድርሳናለች እና ንጽህናውን፣ አለባበሱ ሁሉ የመጣው ከቤት ነው። ምንድን ነው እኔ ያረኩት? እናትና አባቴ የሰጡኝን ማንነት more አሳደግኩት ነው point ኡ።
እንዴት ነው፣ ከዚህ topic እንወጣለን፣ ግን የመጨረሻ ጥያቄ ምንድን ነው ስለ አለባበስ እንዴት ነው? ብዙ ሰው በጣም ተጠንቅቀህ ነው የምትለብሰው፣ ሱፍ መልበስ ታበዛለህ፣ ትሽቀረቀራለህ የሚል
ወድጄዋለሁ። ትሽቀረቀራለህ።
እንትን አይልም።
ወድጄዋለሁ።
አይመጣም ወይ ነው ይህ ነው ልል የፈለግኩት ነገር ገብቶሃል አይደል?
Yeah, I know, I know. So እሱን ነገር ትወደዋለህ ነው ጥያቄ?
ነው እሱ ነገር አይመጣብህም ወይ ጥያቄ። ከሴቶቹ ሊሆን ይችላል፣ ከሚቀርብ ሰው ሊሆን ይችላል። ብዙ ሰው አቤልን ሲገልጸው እኔ መጀመሪያ አንተ ስተዋወቅ በተደጋጋሚ ስንገናኝ አቤል suit ብዬ ነው save ያደረኩት። በ suit ትታወቃለህ አሁንማ አቤል አሁን ከዛ መጀመሪያ አካባቢ ነው የምልህ እና በጣም ሱፍ መልበስ ታዘወትራለህ አይደለ?
አሁንም በዛው ነው ወይስ ታውቀዋለህ?
ምኑን ነው የምትወደው?
አንድ ነገር በጣም የሚገርም ነገር ቢንዬ፣ መጀመሪያ ያው ሌላ ሰው ማድረግ አለበት ብዬ ማስበው ነገር ነው። መጀመሪያ ነገር ያው ራሳችንን ማዳመጥ፣ የ outside ያለውን ነገሮች ላይ ብዙ አያስጨንቀኝም። የመጀመሪያ ነገር የምወደው ነገር ከሆነ ራሴን ነው ማዳምጠው፣ sorry፣ የምወደውን ነገር ለምን አላረግም ነው።
ግን እዚህ ጋር pause ላድርግና ትንሽ የሚጋጭ ነገር ስላልክ ነው። ያው በፍቅር ነው ይሄንን ለሰው አልጨነቅም ብለህ ግን ራስህን ደግሞ በጣም ተጨንቀህ present ማድረግ ሁለቱ አይጣረሱም? ልልህ የፈለግኩት ምንድን ነው መሰለህ፣ in a way you worry about people ማለት ነው አይደለ? ለራስህ ልታደርገው ትችላለህ የምትለብሰውን፣ ግን extra ደግሞ ስትሄድ እንዴት ነው ለሰው የመጨነቅ ነገር አይታይበትም?
Honestly ነው የምነግርህ ቢኒ፣ ለሰው አልጨነቅ ማለቴ በምን angle እንድታየው ፈልጋለሁ መሰለ። አንድ ነገር ሳረግ፣ አሁን ስለ ልብስ አይደለም የምናወራው፣ ፍቅሩ አለ፣ passion ኑ አለ። ለወደድከው ነገር አንድ ነገር ፍቅሩ ካለክ፣ ካነሳው ደግሞ በኋላ ላይ የምናነሳቸው ጉዳዮች አሉ። Specially ከኳስ ጋር የተገናኘ፣ አሁንም ኳስ ላይ አንድ ቢዝነስ ከአንድ አፍሪካ ሀገር ላይ የምሰራው ስራ አለ ከዚህ ከኳስ ተጫዋቾች ጋር በተገናኘ እና እዛ ላይ እጠቅስልሃለሁ። እኔ ለምሳሌ በጣም ኳስ ተጫዋች ነበር መሆን የምፈልገው። Highly passion አለኝ ኳስ ላይ፣ talent ኡ አለኝ፣ ብቃቱ አለኝ፣ ችሎታው አለኝ። ስለዚህ ፍቅር ላለ ነገር ትኩረት ታደርጋለህ እና በልጅነቴ ጊዜ ሙሉ focusing ኤን ከትምህርት የበለጠ የምሰጠው ኳስ ላይ ነበር። ከሚገርም ነገር ቀበሌ ላይ መጫወት ጠዋት ማታ ከኳስ ውጪ ምንም አይነት የሆነ interesting ነገር የለኝም። ጋዜጣዎች ማንበብ፣ የተለያዩ የኳስ game ኦችን ማየት፣ የኳስ ጋዜጠኞችን ማዳመጥ highly ነው follow up የማደርገው ኳሱን ማለት ነው። Passion ነው። ለምንድን ነው ያልተሳካው? እሱ ራሱ የራሱ የሆነ ብዙ ነገሮች አሉት ያልተሳካበት reason። ይሄ ራሱ ሰፊ topic ስለሚያስፈልገው ነው። አሁን ወደ ልብሱ ልምጣልህና ለአንድ ነገር ፍቅሩ ካለክ ሰው ምን ይለኛል፣ ሰው የወደውን አይወደውን ወደሚባለው step ኦች ልትገባ አትችልም ነው my point እንጂ that much ሰው የምትለብሰውን ነገሮች ሰዎች ይወዱታል አይወዱትም ብለህ ከመጨነቅ የበለጠ ራስን ነው ለማዳመጥ የምትሞክረው ነው። Feedback ትቀበላለህ፣ አስተያየቶች። አንዳንዱ ሱፍ በጣም ታበዛለህ የሚል አለ።
አንደኛው እኔ ነኝ መሰለኝ።
አንደኛው አንተ ልትሆን ከብዙ ሰው የሚመጣብኝ ጥያቄ ነው። ሱፍ በጣም ነው የምታበዛው።
ያምርብሃል እኮ። You look good። እሱ ምንም ጥያቄ የለውም። ግን እኔ አሁን ምንድን ነው መሰለህ፣ የአንተ passion አይነት probably ማውቀው ሰው የለም።
በዙሪያክ ላይ አጋጣሚ አላጋጠመም ይሆናሉ እንጂ አሉ።
አዎ፣ of course ያው ሊኖሩ ይችላሉ። ግን አንተ ራሱ እኔ እናንተ ራሱ common የምናውቃቸው ጓደኞች አሉን፣ የሉም እዛ ውስጥ። እና ብቻ ያው ስለሚገርመኝ ነው በጣም ነው ራስህን ጥንቅቅ ብለህ ነው እንትን የምትለው ምናምን እና ከየት እንደመጣ አንዳንዴ I wonder፣ ለዛ ነው የጠየኩህ።
የመጣበት መንገድ ቅድም እንዳልኩ ነው። የ family ነገር ነው። ራሴ ጋር update አለ። ሌላው ደግሞ ምን አይነት thinking አለ መሰለ፣ impression የሚባል ነገር አለ። First impression ኖች ብዙ ናቸው። Outside እና inside ኦች ናቸው። ከውስጥ የሚመጣ ከአንተ አልፎ ለሰዎች ጥሩ የምትሰጠው inspire የሚያደርግ ነገሮች አሉ ብዬ አስባለሁ። ሰው አንዳንዴ ልብስ በለው ጥሩ ማንነት፣ ጥሩ ስነ ምግባር ምን አይነት ነገር opportunity ናቸው ብዬም ስለማሰብ ነው ያን ነገር ማሳደገው። ትልቅ opportunity ናቸው ቢንዬ። አንድ ነገር ላይ ራስህን ጥሩ ልብስ ለብሰህ፣ ጥሩ ሽቶ ተቀብተህ፣ ጥሩ ሽታ ለሰዎች ጥሩ ጠረን ይዘህ ስትቀርብ ማንም ሰው አንተን ለማውራት ready ነው። Inspire ታደርጋለህ። ያ ደግሞ አንተ ከምትሰራቸው ስራም ሊሆን ይችላል። አንደኛ inspire ማድረግ በራሱ ትልቅ ነገር ነው ብዬ አስባለሁ።
እኔ እንደዚህ ስትል አንዴ ትዝ ያለኝ Five Loaves ሬስቶራንቱ ቁጭ ብለህ እየበላ ነው። አንድ ቀን ከጓደኛዬ ጋር፣ እኔ ከሌላ ጓደኛዬ ጋር እዛ ምሳ ልንበላ እየመጣን ነው እና አንተ ቁጭ ብለህ ለብቻ ምግቦች አዘሃል፣ suit ህን ለብሰሃል፣ እዚህ ጋር እንትኑን አድርገሃል፣ ጨርቁን እየቆረጥክ እየበላ ነው። እንዴ ስገባ አቤል አቤል እንዴ እንዴት ነው ምናምን መጥቼ ሰላም አልኩ ምናምን። Table ኡ ሙሉ ነው። Orange juice ኡን እዚህ ጋር አዘሃል፣ ምኑን አዘሃል፣ table ኡ ሙሉ ነው። ሳየው ራስህ እንዴት treat እንደምታደርግ ከአመጋገብ ልብስ ላይ ብቻ አለምልህ። ከዛ አጠገቤ አብሮኝ የነበረ የኔ ጓደኛ፣ የኔ ነው ጓደኛው ያኛው እና አያውቅህም። ማን ነው? ምንድን ነው የሚሰራው? እንደዚህ አይነት ነገር አየህ እንትን አልክበት እና ይሰራልልህ ነው።
Exactly.
In a way curious ይሆናል ሰው።
አሁን እንደውም ይሄን ነገር ነግረኝ አታውቅም ነበረ፣ ግን በብዙ መንገድ የሚደርሱኝ ነገሮች አሉ። ልክ አሁን እንደምትላቸው ሰዎች በአንተ በ personality ውስጥን እንኳን ሳያውቁት በሚለብሱ ነገሮች መጦ ሲያደንቁክ፣ አለባበስ በጣም ያምራል፣ ጥሩ አለባበስ ነው የምትለብሰው ብሎ ሲሉክ ምንድነው እኔ የማስበው? አንደኛ ለእኔም motivate ያደርገኛል። Honestly የበለጠ ያን quality ን ሰዎች የወዱት መልካም ነገር ምን ጊዜ መልካም ነው ብዬ ስለማስብ ሰዎች የወደዱትን ነገሮች ብዙ ጊዜ motivate ያደርጋል፣ ይዘው እንድትቀጥል ያደርጋል። አንድ ሁለተኛ ደግሞ ያ ሰውም እንደ አቤል መሆን እፈልጋለሁ አለባበሴ ላይ። እንደውም በጣም የሚገርም ነገር ልንገር፣ ብዙ ሰው አድርጎ የሚቆጥረኝ የልብስ ቤት ነጋዴ ነው የሚመስላቸው።
ስለምትለብስ።
አዎ፣ ፋሽን እወዳለሁ እንደምታውቀው። ስለሱም ሰፊ topic ነው። በኋላ ላይ ካነሳው ፋሽን ላይ የነካካሁት ነገር አለና ያልገባሁበት ነገር ስለሌለ ፋሽን ላይም ፋሽን እወዳለሁ እና እኔ የምሰራው ሌላ ስራ ነው። እኔ ያለፍኩባቸው ብዙ መንገዶች especially ከልብስ ጋር የተገናኙ አይደለም። ራሴን ከመጠበቅ ውጪ እንደ ቢዝነስ አልያዝኩትም honestly። እና ብዙ ሰዎች ልብስ ላይ ምሰራ ነው የሚመስላቸው። እና ምንድነው ዋናው ቢንዬ፣ inspire ታደርጋለህ።
በጣም ትዝ ያለኝ አንዴ ሀያት እኔ እናንተ ስንዝናና ካስታወስክ የሆኑ ሴቶች I think flight attendant ናቸው እና ተዋውቀናቸው አንተ ነው የተዋወቅካቸው። Actually ሄደ በጣም ደፋር ነህ።
የምርህን ነው? እንደዛ መሆኔን አላውቅም ነበር።
ደፋር ነህ። ተዋውቃቸው ምናምን ብቻ ምን አይነት game አጫወትካቸው? እስቲ ምን እንመስላለን ገብተዋል። እና አንደኛዋ በደንብ ነው የማስታውሰው፣ ምን አለች? እሱ የልብስ ነጋዴ ይመስላል አለች።
የምርህን ነው?
I swear to God.
Honestly አላስታውሰውም።
እንዴት ረሳው?
Honestly አላስታውስም። ቢኒ።
ሙት ሙት እኔ በደንብ ነው የማስታውሰው አለች። እንዲህ game እየተጫወትን ነው። እኔ ምን እመስላለሁ፣ አንቺ ምን፣ እሷ ምን ትመስላለች? ገባ አይደል? በማየት ሰውን profession ኑን መናገር ማለት ነው። እና እሷ እኔን ይገርማል basketball player አለች።
የሚገርም ነው።
እና anyways ያው ሁሉም ሰው የራሱ እንትን ይወረውራል። ገብቶሃል አይደለ? I understand። ግን ራስን በአሪፉ present ማድረግ እኔም የምወደው ነገር ነው። I love
By the way ይቅርታና ቢኒ እዚህ ጋር ሰዎች በነገራችን ላይ እኛም ብንሆን ነው አንተም ብትሆን ራሱ አንዳንድ ሰው በ physically ባለባበሱ እኮ ዝም ብለህ judge የምታደርገው ነገር አለ አይደለ? ሊሆን ይችላል ብለህ ነው፣ ግምት ነው። ለምን
አንዳንዱ ጠበቃ የሚለው አለ፣ አንዳንዱ የሆነ ነገር ይላል፣ አንዳንዱ
ያንተ አሁን በጣም ቆንጆ የሚያምር እና ጥሩ
አትሌት ልትመስላት ትችላለህ። ገብቶሃል?
ሲያዩ ጊዜ ቢኒያም እኮ አትሌት ሊሆን ይችላል፣ fitness model ነው የማለት ነገሮች አሉና ሰው ላይ ብዙ እንትን አላረግም። እኔ ያው በኋላ ላይ ነው እያወቁ ሲመጡ ደግሞ የራስን የሆነ real ማንነትን ደግሞ የማወቅ ነገሮች ይፈጠራሉ እንጂ ትክክል።
በዚህ ውስጥ ወደዛ topic ውስጥ እንግባ። አቤል ሳቀ ብዙ በህይወት ላይ ብዙ ቢዝነስ ነገሮች ትሞካክራለህ፣ የተለያየ አይነት ነገር young age ያለ ራሱ በጣም ብዙ ብር የገባቸው ታሪኮች አሉ። ገባ? ስለ አሁን ወዴት እንድንሄድ ነው መሰለ የፈለግኩት፣ ስለ business money management፣ እንዴት risk calculate risk መውሰድ እንዳለብን ቢዝነስ ላይ ስለዛ ነገር እንድታወራኝ ነው። አሁን አንተ በጣም ወጣት እያለህ እንዴት ብሩ እንደገባ ባላቅም ሰርተህ ብቻ የሸጥከው ንብረት ነበር እኔ እናንተ የምናውቀው፣ ገብቶሃል። Young age ላይ ያለ የሆነ ground plus ስንት ነው የሆነ ቤት ነገር እና ያንን ብር በደንብ manage አለማድረግ፣ መሸጥ ነበረብህ ወይ አልነበረብህም ወይ፣ ብስለት አለመኖሩ ነው ወይ ያን ነገር እንደዛ ያረከው? እስቲ ስለሱ አውራን እስቲ፣ በጣም የምወደው እንትን ስለሆነ ነው።
በጣም interesting የሆነ ጥያቄ ነው። እና በነገራችን ላይ እኔ የነጋዴ ቤተሰብ አይደለሁም። ቅድም መጀመሪያ መግቢያችን ላይ እንደገለጽኩልህ እናቴ የቤት እመቤት ነች። አባቴ ደግሞ ረጅም ጊዜ ከወታደርነት እስከ ተለያየ ኃላፊነት የቆየ ሰው ነው። እና አንዳንዴ የነጋዴ ቤተሰብ ላይ፣ የቢዝነስ ቤተሰብ ላይ ስትሆን ያለክ experience እና ወደ ራስህ ስትመጣ ሳትሆን ያለው በጣም ትልቅ ልዩነት አለው ቢኒ። ከዛ በኋላ ደግሞ በትምህርት ደግሞ የተደገፈ ነገርም ሲሆን ደግሞ academically ደግሞ የራሱ ነገር አለው። ሌላው ወይም ደግሞ ንግድ ላይ ከልጅነት ጀምረህ በተለያየ አጋጣሚ ልትገባ ትችላለህ። እነዚህ ውስጥ የለሁበትም። ግን ግን ትልቅ ምን አለ እኔ ጋር ጥረት አለ።
በራስህ ነው።
አሁን አንድ turning point አለ shift የተደረገች። ቅድም እንዳልኩ ኳስ ተጫዋች ነው የኔ አላማ፣ የኔ ፍላጎት። ኳስ በጣም ነው የምወደው። ከኳስ ውጪ life አልነበረኝም። የ teenage ላይ ያለው ማለት ነው። በጣም follow up ነው ማድረገው። ጥሩ እጫወታለሁ። The only thing የነበረው problem ምንድነው? እዛ ላይ ብዙ ጊዜ እንደ ሀገርም icon ከሌለክ access ያለመኖሩ ነው ወደዛ step እንዲሻገር ያላረገኝ። Access ቢኖር፣ ለምሳሌ ቤተሰብ የሚሰጥ access ቢኖር፣ ቤተሰብ ደግሞ icon ይፈልጋል። ኢትዮጵያ ውስጥ ኳስ ያለበት ደረጃ ምንድን ነው? Level ኡ icon ኣችን ማን ነው? Shine ያደረገው ማን ነው? International አገሮች ላይ የሚጫወት ነበረን ወይ ነው የምነግርህ። ይሄን የምነግርህ 90ዎቹ አካባቢ ላይ ብዙ እንደዚህ shine out ያደረገ ተጫዋች አልነበረም እና ቢያንስ ቤተሰብ በዛ ሴክተር ላይ፣ በዛ በእግር ኳስ ላይ ውጤታማ የሆነ ሰው ባዩ ኖሮ follow up ልክ እንደ ሩጫው አሁን ሩጫ ላይ ልሩጥ ብትል ቤተሰብም እቺ ነገርማ ገንዘብ አላትም ሊል ይችላል። ስለዚህ ልጄ ነገ ጠዋት ከ responsibility angle ነው ቤተሰብ የሚያየው። እኛ በልጅነት mind ኣችን የምናስበው እና ወላጅ የሚያስበው አንድ አይደለም። Future ኣችን ያስጨንቃቸዋል ቤተሰብ። So icon ም የለንም። የሚያዩት visible የሆነ ሰፈር ውስጥም ሆነ በአገር ደረጃ ኳሱ የደረሰበት ነገር በጣም ደካማ ስለነበረ ያ ነገር ላይ እኔን follow up ለማድረግ ለማጋዝ ፍቃደኛ አልነበሩም። በራሴ የምጠራቸው ነገሮች ነበሩ፣ አልተሳኩም እነዛ ነገሮች ማለት ነው። አሁን ምንድን ነው በጣም ከሚገርም ነገር ከዚህ mind የለመደው የተቀበለው ነገር እግር ኳስ ተጫዋች ነው። አሁን እዚህ ጋር ነው turning point ኡ የሚመጣው። እንዴት ነው ወደ ግል ቢዝነስ የመጣው ነው። ቤተሰብ በጣም ከሚገርም ነገር ማትሪክ በጣም የምጠበቅ ሰው ነበርኩ። ከማትሪክ or ደግሞ ምንድን ነው ያው እኔ የጥረት ሰው ነኝ። ብዙ ጊዜ አንዳንዴ ያው talent ባይኖርም በጥረት የምታመጣቸው ነገሮች አሉ። በጣም top ተማሪ ያልነበርኩበትም ሰዓት አለ። በትምህርት እንትን ያለፍኩበትን መንገድ ነው የምነግርህ። ትዝ ይለኛል ሚኒስትሪ top ነው ያመጣሁት። Medium ተማሪ ሆኜ 95 ነጥብ ነው ሚኒስትሪ ነው ያመጣሁት። የተማርኩት የነበረው ገርጂ አንደኛ ደረጃ ትምህርት ቤት ካወቀው፣ መጀመሪያ አንደኛ ደረጃ የተማርኩት አስፋወሰን ይባላል ካሳንቺስ፣ ወይም ደግሞ በአሁኑ ስም፣ በድሮ ስም አስፋወሰን ይባላሉ። በድሮ royal family ስም የወጣ ነው ካልተሳሳትኩ። ከዛ ደግሞ ምስራቅ ጎ ተብሎ ነበረ ትዝ ካለ ወደዚህ ወደ ቶታሉ ጋር ስትሄድ ጊዜ ቶታል ማደያውን መስቀለኛው አይደለም፣ ወደ right side ስትሄድ ከ1 እስከ 5 እዛ ኤኔታ ጋርም ተምሬያለሁ። By the way ኤኔታ ተምራል ቄስ ትምህርት ቤት የተወሰነች አመት ቄስ ትምህርት ቤት ተምሬያለሁ። ልክ ከኤርትራ ከመጣም በኋላ መጀመሪያ access ያገኘ ነው ካሳንቺስ ነበር የምንኖረው። አሁን ኢንተርኮንቲኔንታል ራዲሰን ብሉ ያለበት ሰፈር እዛ ነው ያደግኩት። በጣም የምወደው በጣም የፍቅር ሰፈር፣ የአንድነት፣ የመተባበር፣ በጣም ሰው እርስ በራሱ ተከባብሮ የሚኖርበት ሰፈር የነበረበት ነው። እና ከዛ ከካሳንቺስ ወደ ገርጂ ነው move ስናደርግ ከወላጆቼ ጋር የተወሰኑት አብሮ መጥቷል፣ የተወሰኑት ደግሞ ወደ ተለያየ አካባቢ ሄዶ ነበሩና ምን ልልህ ፈልጌ ነው ስለ ትምህርቱ ነበር ሳነሳል የነበረውና ያኔ አስፋወሰን በምማርበት ሰዓት that much መካከለኛ ተማሪ ነበርኩ። ከዛ ገርጂ መጠን ስምንተኛ ክፍል ላይ ጥሩ ውጤት ነው ያመጣሁት። ልክ ደግሞ ሁለተኛ ደረጃ ትምህርት ቤት ደግሞ የተማርኩት ለም ነው። ወደ ገርጂ ለም ወደ ዩኒቲ ዩኒቨርሲቲ ጀርባ አለ ለም ሁለተኛ ደረጃ ትምህርት ቤት ይባላልና የመጀመሪያ ዘጠነኛ ክፍል ላይ ስገባ ከ46 ተማሪ 44ኛ ነው የወጣሁት። Very interesting ነገር ነው እዚህ ጋር የምነግርህ። ለምን ሆነ?
ቅድም ያልኩ ነገር ነው። ምንጊዜም በጣም አንዳንዴ የሆነ ነገር የሆነ ሰዓት ላይ focus ታደርጋለህ፣ የሆነ ነገር ደግሞ focusing lose ያደርጋል። እንደገና ደግሞ አዲስ ነው። ከ elementary ወደ high school ስትመጣ ደግሞ every ነገሩ የትምህርት ስርዓቱ አዲስ ነው፣ ሊከብድ ይችላል። ግን ምንድነው ያደረኩት? Focus በማድረግ ከፍተኛ ጥረትና focus ይሄ ውጤት ሊደገም አይገባም ብዬ በሁለተኛው ሴሚስተር ከ66 ተማሪ top 10 ውስጥ ገብቼ ስምንተኛ ነው የወጣሁት። ምን ያሳያል? አሁን የጥረት ሰው ነኝ። አንድ ነገር አላማዬ ነው ብዬ አደርገዋለሁ ብዬ ከተነሳው ለራሴ ቃል ለገባሁት ነገር ሁልጊዜ ቃል የምጠብቅ አይነት ሰው ነኝ ብዬ አስባለሁ ለራሴ። So ምን ልልህ ፈልጌ ነው፣ ወደዛ ልመጣልህ ነው።
ወደ ቢዝነሱ
አሁን ቢዝነሱ እንዴት ነው የሆነው? ቤተሰብ የሰጠኝን ነገር ነው የተማርኩት። ማትሪክ አልመጣም። በጣም ሰርተናል። አንድ ጥሩ ወዳጅ ያለ አብዱራዛቅ ይባላል። አብዱራዛቅ ይህን ፕሮግራም ከተከታተለ እንኳን በጣም የማከብረው ጎበዝ ተማሪ ነውና በጣም አብረን ደክመናል። በደንብ ሰርተን ነበረና አንዳንዴ አታውቀውም፣ የደከምክበት ነገር በደንብ የለፋበት ነገር አይመጣም እና በጣም ዝቅተኛ ውጤት ነበረ ያመጣሁት። ወደ 2 point ነው ያመጣሁት እና በሰዓቱ ግን በጣም የምጠበቅ የነበረኝ ድንጋጤ expect ያላረኩት ነገር ስለሆነ በጣም ያዘንኩበት ቀን ነበር ያን ጊዜ። አንዳንዴ ያው በልጅነት የ status level አይደለም የምታስበው፣ ሌላ ነገር ሁላ የሌለ መስሎ እስከሚታይ ድረስ ታውቀዋለህ መቼም ያን time ላይ። እና ከዛ ምንድን ነው የሆነው? ቴክኒክና ሙያ ግዴታ ነው point ኡ ውጤቱ ሊያስተምረኝ የሚችለው። So ቀጥታ መጀመሪያ ምስራቅ ቴክኒክና ሙያ የሚባል አለ። ወደ ድንበሩ አካባቢ አንድ ትልቅ ኮሌጅ አለ፣ የመንግስት ተቋም ነው። እዛ ደረሰኝ። የደረሰኝ subject mechanical ነበረ። ብዙም አልወደድኩትም። በጣም history ነበር የምወደው። By the way በጣም ብማር ደስ የሚለኝ የነበረው history ነበረ። So ቤተሰብ አንዳንድ ጥረት አድርጎ ወደ ተግባረዕድ የ road construction ላይ አንድ part የሆነ surveying ወይም ደግሞ የመንገድ ቅየሳ የሚባል ትምህርት አጠናው ማለት ነው። ተግባረዕድ ደግሞ በጣም ትልቅ ተቋም ነው በነገራችን ላይ፣ በኃይለስላሴ ጊዜ በቀድሞ የኢትዮጵያ የኃይለስላሴ ጊዜ የተመሰረተ ነው እና ብዙ ትላልቅ ሰዎች የወጡበት ተቋም ነው ተግባረዕድ። እና 10+2 ነበረ ራሱ ውጤቴ የመጣው፣ ዲፕሎም እንኳን የምሆንበት access አልነበረኝም። አሁን ምን ይሆናል መሰለ፣ ቅድም እንዳልኩ ከኳሱ እየወጣው ነው ማለት ነው። So ምን ልል ፈልጌ ነው፣ ወደ ቢዝነሱ እንዴት እንደገባው ቤተሰብ የሰጠን ነገር ነው። ብዙ ጊዜ ያንተን ፍላጎት፣ ያንተን የምትፈልገውን ነገር፣ ማንነትህን እንድትሰራ የሚያደርግ ነገሮች ብዙ ጊዜ አይፈጠርም። እና ተግባረዕድ 2 ዓመት ተማርኩ። እንደገና ደግሞ ከፍተኛ ጥረት በማድረግ ከነበርነው ቁጥሩን አላስታውስም top 10 በመሆን አሁንም ሶስተኛ በመውጣት ደግሞ ተጨማሪ 10 plus ኤን ጨርሼ የማታ እየተማርኩ ትምህርቴን በጥሩ ሁኔታ አጠናቀቅኩ ማለት ነው። ከዛ በኋላ ምንድን ነው የሚሆነው? የማታ ስለነበረ የስራ ህይወት ይጀመራል። እዚህ ጋር ለመጀመሪያ ጊዜ ተቀጥሬ የሰራሁበት የህንፃ የማነ ተስፋዬ የህንፃ ተቋራጭ የሚባል አንድ ድርጅት ነበረ። አጋጣሚ አባቴና የማነ ጥሩ ትውውቅ ነበራቸው በስራና የማታ እየተማርኩ ስለነበረ ቀን ላይ እቤት ከምውል መንቀሳቀስ አለብህ ብለን አባታችን በጣም ለእኛ ይጥራል። ብዙ ነገር የተሻለ ቦታን ቅድም እንዳልኩ ነው እንድንደርስ የቻለውን የአቅሙን የሚሞክር ሰው ነውና የማነ ተስፋዬ ላይ በ500 ብር data collector ሆኜ ተቀጠርኩ። የመጀመሪያ ደሞዝ የበላሁት ማለት ነው። የመጀመሪያ ደሞዝ የበላሁት ታስታውሰዋለህ?
አዎ በደንብ። እሺ።
500 ብር ነው የምነግርህ፣ በእኛ 2002 ላይ ነው። አሁን life የ business life ወይም የስራ life የሚጀምረው እዛ ጋ ነው። Very interesting ነገር ነው ቢንዬ የምነግርህ። እና ምን አረግ ነበረ? ወደ ሲኤምሲ ነበር አንድ ህንፃ ነበረ የሚገነባ የሱ site የነበረው፣ እዛ ላይ data collector ነው። ያው በ responsibility ያሉትን site ኦችን follow up ማድረግ፣ data keep ታረጋለህ፣ data ዎችን follow up ታረጋለህ። ማታ ማታ ደግሞ ተግባረ ዕድ እማራለሁ። ከየት? ከሲኤምሲ ሜክሲኮ ነው የሚሄደው። ከሲኤምሲ ሜክሲኮ እንሄዳለን። የልጅነት ጊዜ enjoy እያረከው ነው። Passion አለክ፣ ወጣት ነክ፣ future አለክ። እኔ ደግሞ በቃ future ኤን ስየዋለሁ። የተሻለ ቦታ ላይ መድረስ አለብኝ ብዬ ከተሻለ ቤተሰብ ነው የወጣሁት።
ቤተሰብ የተሻለ ነገር እስከሰጠ ድረስ ከዚህ በኋላ ያለውን ነገር ደግሞ assignment ኡ የኔ ነው ብዬ ማምን ሰው ስለነበርኩ፣ ቤተሰብን ማስቸግርበት time አይደለም ብዬ ስለማምን።
እሺ፣ ከዛስ?
Data collector ኡ ላይ 5 ወር ነው ያገለገልኩት። ከ5 ወር በኋላ ምን አይነት ነገር ይመጣል? የተግባረኑን ከጨረስኩ በኋላ ደግሞ ለአንድ አመት ኮተቤ መምህራን ኮሌጅ ደግሞ history ም ሞክሬያለሁ። History ለመማር ጣርኩ ለአንድ አመት ማለት ነው። በጣም ስለምወደው ቅድም እንዳልኩ ነው። Passion ላይ ምንጊዜም involve ካረግ ውጤታማ ትሆናለህ። ውጤቴም ጥሩ ነበር። በመሀል ግን ምን ይመጣል? በ surveying ኡ እንደዚሁ አባቴ አንድ የሚያውቀው ትልቅ company ነበረ። በጣም አሁንም አባቴን በጣም አድርጌ ነው ማመሰግነው። የኔ ዋናው ከእግዚአብሔር ቀጥሎ መሰረቴ ማንነቴ ነው። አባቴ አማካሪም ነው። ለብዙ ነገር የተሻለ ህይወት ላይ ዛሬ ለደረስኩበት ደረጃ እንድደርስ እናቴንም አባቴንም አሁንም በድጋሚ በጣም ነው ማመሰግናቸው። በእኔ ህይወት ውስጥ እነሱን ሳላመሰግን ማለፍ አልችልም። ቢኒ፣ so አንድ የጣሊያን company አለ ኮንስታ የሚባል። 2003 ላይ እዛ ድሬዳዋ የባቡር ሀዲዱን መልሶ ማደስ ስራ ነበረና እዛ ላይ በ junior surveyor ነት በጥሩ ደሞዝ፣ በሰዓቱ በተሻለ ደሞዝ assistant surveyor በመሆን ኮንስታ የሚባል ድርጅት ውስጥ ተቀጠርኩ። በጣም ትልቅ ህይወት ሌላ turning point ነው። እንግዲህ እዚህ ጋር ኳስ አለ፣ እዚህ ጋር ደግሞ ትንሽ የነካካሁት የትምህርት ቤት ነገሮች አሉ። ከዛ በኋላ ደግሞ ሌላ ዓለም፣ ሌላ ማንነት፣ አዲስ life፣ አዲስ ህይወት ድሬዳዋ ውስጥ። እኛ ስናድግ እናታችን ከሚገርም ነገር ከቤት ሁላ የምታስወጣን ሰው አይደለችም። ኳስ እንኳን ለመጫወት ብዙ ነገር እናታችንን treat ማድረግ መቻል አለብን። ቤት ውስጥ ያለውን ስራ ሰርተህ ነው ኳስ የምትወጣው። እሷን አስፈቅደህ ከዛ ደግሞ early ሳይመሽ ነው ቤት ድረስ የምትባለው። ብዙ ሰው ጋር ማንወጣ ማንቀላቀል እንደዚህ አይነት አስተዳደግ ስለነበረ ለእኔ አዲስ life ነው ድሬዳዋ። አልሄድም ሁላ ማለት ነገሮች ነበር ከቤተሰብ ጋር። አባቴ ደግሞ መሄድ አለብህ፣ መስራት አለብህ፣ ቻሌንጅን ማየት አለብህ በማለት ወደ ድሬዳዋ ተላኩ ማለት ነው። ድሬዳዋ ሄደህ ታውቃለህ? ቢኒ?
አውቃለሁ። Beautiful city.
More የድሬዳዋ ህዝብ ነው የምነግርህ።
በጣም
Almost ወደ ከአንድ አመት በትክክል ባላስታውሰው እስከ 10 ወር ነው የቆየሁበት። በጣም really በሚባለው ልክ የሆነ ህዝብ ነው፣ የፍቅር ሰው ነው የሚባል ነው። በትክክል practically ደግሞ ያየሁት ነው ሄጄ። በጣም ሰው የሚወዱ፣ culture ኣቸው ባህላቸው ደስ የሚል፣ ሰው አክባሪዎች፣ ከሰው ጋር በጣም ተከባብረው በተለይ ለአዲስ ሰው የሚመቹ። እኛ እንደ ንጉስ ነው ድሬዳዋ የኖርነው ኮንስታ ውስጥ ስሰራ። እና በዚህ አጋጣሚ ኮንስታ ውስጥ የሰሩት ሰዎች ብዙዎቹ ስለ ድሬዳዋ መመስከር ይችላሉ። ምንድን ነው የሆነው? Site ኡ ላይ ለእኔ ትልቅ turning point ኤ ነው። በጣም ትልቅ turning point ኤ ነው ድሬዳዋ። የአለቃዬ የነበረው አሌክሳንድሮ ይባላል። Senior surveyor ነው፣ ጣሊያናዊ ነው እና ፕሮጀክቱ ከጅቡቲ ጀምሮ እስከ አዲስ አበባ የባቡር ሀዲዶችን መልሶ መጠገን ነበር ስራው። Rehabilitation work ነው የሚሰራው እና ብዙ ልምድ ያየሁበት፣ ብዙ እውቀት ያገኘሁበት፣ ስራን challenge ማድረግ እንዳለብኝ ያየሁበት ወቅት ነበር የድሬዳዋ ጊዜ እና በጣም interesting ነው። ብዙ ጊዜ እኔም የምንሆነው የነበረው ወደ ጅቡቲ line ሽንሌ ሽንሌን ልረሳት አልችልም ከህይወቴ ውስጥ። ሽንሌ 55 degree Celsius temperature mirage ነው። በጣም ከፍተኛ የሆነ ሙቀት ነው 55 ማለት ቢኒ።
በጣም።
በዛ ውስጥ ነው አንድ እንትን ላይ አንድ picture አለኝ ያሳያለሁ እና ቀይ አፈር ስራን ለመልመድ የሚደረግ ጥረት ምንድን ነው የሚሆነው? እኔ ምንድን ነኝ? Junior ነኝ። Senior ኦች አሉ። ያ total station የሚባል instrument አለ። እዛ ላይ ለመያዝ የሚደረግ challenge ዝም ብሎ challenge አልነበረም። እና አብሮኝ የነበሩ staff እነ ብሩክ እነ ሲሳይ የሚባሉ በጣም ጎበዝ ጎበዝ የሆኑ top የሆኑ surveyor ኦች ነበሩ። የእኛ ደግሞ አለቃችን አሌክሳንድሮም በጣም የሚመክረኝ። የሆነ ሰዓት ምን ተፈጠረልህ? ትንሽ መንገዱ ከበደኝ። አዲስ life ነው እንዳልኩ አዲስ ህይወት ነው።
So መቅረት ጀመርኩ ለተወሰነ ጊዜና የእኛ የ surveying team መኪና አለና ብዙ ጊዜ ጠዋት ጠዋት ላይ early morning ነው። ድሬዳዋ ላይ culture ምንድን ነው? ከሙቀቱ የተነሳ early morning ትሰራለህ፣ early ወደ ቤት ትመለሳለህ። የተወሰነች gap ፀሐዩ እስከሚቀዘቅዝ ደግሞ ተመልሰህ አምሽተን ነው የምንሰራው site ስለምንወጣ በዛች gap ውስጥ ለአካባቢው ምኑ አዲስ ስለነበርኩ challenging ነበር ለእኔ። ከዛ አሌክሳንድሮ ጠራኝና በጣም በህይወት የማልረሳው ንግግር ነው፣ ቢኒ፣ የተሻለ ማንነት እንዲኖር የተሻለ ቦታ መድረስ ከቻልክ አሁን እዚህ ላይ focus አርግ። ልክ እንደ alarm ነው ያነቃኝ። አመጣጤ ጥሩ ነው። Struggle ማድረግ እወዳለሁ። ቻሌንጅን በጣም ነው የምወደው። መጣርን የምወድ ሰው ነኝና የበለጠ ደግሞ motive ሰጠኝ። በአጭር ጊዜ ውስጥ total station ኑን በመልመድ ቴክኒክና ያው ትምህርት ቤት ላይ ስትማርና practically ስትወጣ አንዳንድ challenge ስለሚኖር ሙሉ ለሙሉ ስራውን በመቆጣጠር ከ1 አመት እስከ 10 ወር ላላነሰ ድሬዳዋ ሰርቻለሁ ማለት ነው።
Okay፣ ከዛ በኋላ ነው ወደ ቢዝነስ የገባው።
Exactly.
አሁን የ life journey ያው በጣም ረጅም ስለሆነ በማለት ነው። ትንሽ fast forward እናድርገውና እንትኑ ጋር እንግባ። በጣም ሰው interest የሚያደርጋቸው ቦታዎች ብዬ የምገምታቸው አሉ። ይሄም በጣም አሪፍ ነው። Challenge አሳለፍክ። ከዛ በኋላ ወደ ቢዝነስ ገባ፣ ወደ ቢዝነስ አለ። ከዛ በኋላ ነው አሁን የቤቱን ጉዳይ ነው እንድታወራኝ።
በጣም ጥሩ። እሱ ከምን ጋር ይያያዛል?
ወይስ እንዲወራ አልፈለግ?
በደስታ በደስታ፣ አስተማሪም ነገርም ስላለው በጣም መወራት አለበት ብዬ አስባለሁ።
ለዛ
እና እሱ ደግሞ ከድሬዳዋ ወደ ምን ይወስደናል? ወደ አዲስ አበባ ይወስደናል። የህይወት ባቡር ከድሬዳዋ ወደ አዲስ አበባ 22 የውሃ ሀብት ሚኒስቴር ጋር ይወስደናል ማለት ነው። ምንድን ነው የሆነው? አሁን የጠራው ሚኒስትር ቢሮ ላይ turning point ነው ለእኔ መነሻ። ሌላ ደግሞ turning point ኣችን by the way እየተለዋወጠ ነው የሚመጣው። እዚህ ጋር አዲስ ነገር ነው። ህይወት የማያልቅ ማንነት ያላት ናት። የሚቆም ነገር አይደለም። አዲስ ነገር፣ አዲስ energy፣ አዲስ ማንነት ነው የሚኖረውና ምንድነው አንድ እንትን ነበረኝ፣ ምን እናረጋለን በመሀል ይኸው ራሱ ኮንስታ የተባለው company ሙሉ ለሙሉ ስራውን ካቆሙ በኋላ ሌላ ፕሮጀክት ነበራቸው። 50 Towns የሚባል የ water project ነበራቸው። እዛ ፕሮጀክት ላይ ታሪኩ በጣም ሰፊ ነው። የኮንስታ ታሪክ ረጅም ታሪክ ስለሆነ አጠር አድርጌ ነው explain ማድረግልህና እሱ ራሱ የራሱን የቻለ ሌላ ሰው በዛ ዙሪያ ላይ እንትን ቢል ጥሩ ነው ብዬ ነው። ምንድን ነው የሆነው? 50 Towns ፕሮጀክት ላይ surveyor team ኦች ይፈለጋሉ እና እስከዛው ድረስ አንዳንድ ነገሮች እስከሚስተካከል ፕሮጀክቱን እስከምንረከብ የተወሰነ ጊዜ hold ሁኑ ተብለን በመጠባበቅ ላይ እያለሁ ነው አሁን ወደዚህኛው አሁን ወደ ቢዝነስ የገባሁት ማለት ነው። ወደ ግሌ ቢዝነስ። ያው እኔ እንደማምነው ምን ጊዜም የእግዚአብሔር ፍቃድ ነው ብዬ ነው ማምነው። እኛ እንሞክራለን፣ እንጥራለን። ከዛ ውጭ ያለው ነገር እግዚአብሔር ነው የሚፈጽመው ብዬ ከማምን ሰው ነኝና 6 ወር ስራ ፈትቼ ነበረ። እዛ እንግዲህ ቀላል አይደለም። ስራ ለምደ እንደገና ስራ መልፈት ደግሞ ብዙ ገንዘብ አያያዝ ላይ ጎበዝ አልነበርኩም። ጥሩ ምባል አይደለሁም። በጣም ከልጅነት ጀምሮ ነው። በጣም መዘነጥ እወዳለሁ። ጥሩ ቦታዎች ላይ ማሳለፍ ስለምወድ every ነገሬ ገንዘቤን በደንብ manage አላረግምና እንደገና ደግሞ ስራ ለመፈለግ እንደገና የተቸገርኩበት ጊዜ ነበረ በ6 ወር ውስጥ። ጥሩ ቤተሰብ ስላለ ደግሞ ቤተሰብ ያው ሞራልንም ጠብቆ እንደገና ወደ መስመር ወደ ተሻለ ነገር እንድትገባ ደግሞ follow up ያደርጋል እና አጋጣሚ late ይሆናሉ። Late ሲሆን አሁን የምልች የውሃ ሀብት ሚኒስቴር 22 ካፒታል ሆቴል አወቅኩ አይደለ? ከእሱ አጠገብ ትልቅ ሚኒስቴር መስሪያ ቤት ነው። Professional ነኝ፣ graduate አድርጌያለሁ በ surveying። እዛ ጋር ደግሞ መቀጠር አለብኝና አጋጣሚ አንዳንድ ኮንትራክተሮች እዛ አካባቢ ስለሚገኙ በአንድ ሰው አማካኝነት የተወሰኑ ኮንትራክተሮችን ማግኘት ሞክርና ስራ የመቀጠር ሁኔታን እናወራለን። በዛ ውስጥ ምን ይሆናል? አንድ ያገናኘኝ ልጅ agent ቢሮ አለው። Agent ቢሮ አለውና ምን ይለኛል፣ እስከዛው ድረስ ስራ ከምታገኝ ድረስ የሱም በጣም በጣም Respect ያለኝ ሰው ነው። ዮሐንስ ይባላል። በጣም ከሚደንቅ ነገር አንዳንድ ቅን የሆኑ ሰዎች አሉ፣ መልካም አስተሳሰብ ያላቸው ሰዎች በአንተ ህይወትና በአንተ ማንነት ውስጥ ሁል ጊዜ መሰረት የሚጥሉ፣ አንተን ለማገዝ በቅንነት የሚመጡ ሰዎች አሉና እንደዚህ አይነት ሰዎች በጣም ነው appreciate ማድረገው። ስራ እስከምትጀምር ድረስ ከኔ ጋር ስራ፣ የ agent ቢሮ ነው። የተለያየ contractor እኔ ጋር ይመጣል። አብረኝ ታግዘኛለህ። ስራ ስትጀምር ወደ ራስ ትሄዳለህ። ስራውንም ደግሞ ከወደድከው እዚሁ መስራት ትችላለህ ተባብለን እንዳልኩ ነው። እኔ ደግሞ ስራ ደግሞ ልክ እንደ injection በደሜ ውስጥ ያለ ነገር ነው። Honestly ነው የምነግርህ። Enjoy የሚያደርገኝ ስራ ነገር ስለሆነ ስትሰራም ነው አይደለም የምትከበረው፣ ስትሰራም ነው ከሰው ከፍ ብለም የምትታየው ብዬ ስለማምን ሰው ከእሱ ጋር መስራት ጀመርኩ። አጋጣሚ ከእሱ ጋር እየሰራው እያለ ምን ይፈጠርልሃል? ስራው ጥሩ ገቢ ለእኔ ማስገኘት ጀመረ። ስራውንም እየወደድኩት መጣው። በኋላ ላይ ለምን የራሴን ደግሞ የተወሰነ ወር እንደ ብዙ አልቆየውም፣ maximum ከእሱ ጋር 6 ወር ነው የሆንኩትና ለምን የራሴን ነገር አልጀምርም በማለት የራሴን agent ቢሮ ዘሪሁን ህንፃ ላይ ከፈትኩ። ዘሪሁን ህንፃን ታውቀዋለህ አይደለ ቢኒ? አሁን ኖህ ሪል ስቴት የአቶ ዘሪሁን ማለት በነገራችን ላይ የኖህ ሪል ስቴት ባለቤት ልጅ አባት ናቸው። አሁን በጣም በጣም ሁል ጊዜ ሳየው ረጅም ዓመት የቆየሁበት ቢሮ ነው ዘሪሁን ህንፃ። በቃ ውሎዬ እዛ ነው፣ የስራ ቦታ እዛ ነው፣ environment እዛ ነው እና ከቤቴ ቀጥሎ በጣም በጣም ከእነ አቶ ዘሪሁን ቤተሰቦች ጋር በጣም ትልቅ ግንኙነት፣ በጣም የምናከብራቸው የምንወዳቸው፣ ነፍሳቸውን ይማርና አሁን በቅርብ ነው ያረፉት አቶ ዘሪሁን። ትንሽ challenge ነበረው ቢሮ ለማግኘት። ለምን ቦታው በጣም በጣም tough area ነው። 22 ቢሮ ለማግኘት ትቸገራለህ። አስበው አንድ አመት ከ6 ወር፣ 2 አመት አካባቢ ተቀጥሮ የመጣ ሰው በ6 ወር ውስጥ አጭር በሆነ ጊዜ ውስጥ የራሱን ቢሮ ለመክፈት ከሚታገል ሰው ቢሮ ለማግኘት ያለው challenge ቀላል አይደለም ቢኒ። ግን ቅድም እንዳልኩ ነው ደግሞ በህይወት ውስጥ ሁል ጊዜ ለአንተ ምልክት የሆኑ ለአንተን ለሚረዱ ሰዎች ይመጣሉና administration ላይ የሚሰራ አንድ በጣም ጥሩ ወዳጅ እስካሁን አለ፣ ጀማኔ ይባላል። እሱም ቢሮውን አመቻቸልኝና ቢሮ ያዝኩ ማለት ነው። አሁን የግል ቢዝነስ የሚጀምረው እዚህ ጋር ነው። ቢሮ ስትይዝ ቅድም ያልኩ ነገር በጣም ትልቅ ጠቀሜታ አለው። ስለ አለባበስ፣ ስለ personality አውርተን አልነበረ? ሰዎች client ኦችህ ወደ አንተ ሲመጡ ስለምትሰጣቸው አገልግሎት ብቻ አይደለም የሚያዩት። በነገራችን ላይ personality ይስባቸዋል፣ አክብሮት ይስባቸዋል፣ ማንነት ይስባቸዋል ሰዎች። ይሄ አንዱ የቢዝነስ ምንድን ነው ብያለሁ ቅድም፣ የ business opportunity ነው የምልህ ለዛ ነው። Practically ያየሁበት ነገር ነው የምነግርህ። Practically እኔ ቢሮ ውስጥ የታየው ይሄ ነገር ነው። ስለ ራሴ ብዙ ለማውራት ፈልጌ አይደለም። ማንም ሰው የትኛውም ቢዝነስ ላይ የራሱን ስራ specially service የሚሰጥ አካል፣ የትኛውም ነገር service ነው የምትሰጠው። Service የሚሰጥ አካል ሁልጊዜ ጥንቃቄ ማድረግ ያለበት ስራ ሰርቶ ብር make ስላደረገ፣ ብር ስላገኘ ብቻ ማሰብ የለበትም። ከ client ጋር የተሻለ ግንኙነት፣ የተሻለ ማንነትና like እንደ family እንኳን አርገክ follow up የማድረግ ሂደት መፈጠር አለበት ብዬ ነው ማስበው። በዛ የተነሳ ከሚገርም ነገር ወደ 300 client ኦች contractor ኦች ማፍራት ችያለሁ። 300 contractor client በዚህ በ agent ቢሮነቴ ማለት ነው። ቀላል አይደለም።
እዛኔ ነው ብሩ የመጣው።
Exactly፣ 300 ማለት ቀላል አይደለም። ሌላው ይቅርታና ቢንዬ በጣም እዚህ ጋር የምነግርህ ነገር ቅድም እንዳልኩ ነው። ቤተሰብ የሰጠ ነገር ጥሩ ነገር ስለሆነ ቢሮዬ ላይ well organized ነኝ። ከኔ የበለጠ የማያውቁኝ ሰዎች ሊመሰክሩ ይችላሉ።
አውቃለሁ፣ አውቃለሁ።
በጣም የተደራጀ ነው በፋይል።
ቤትህ ራሱ organized ነው፣ አውቀዋለሁ።
Thank you ቢንዬ። የተሻለ ራሴን update ማድረግ የምፈልግ ሰው ነኝ። በቴክኖሎጂ፣ በእውቀት፣ በምን ሰው ቶሎ ብሎ ነው ነገሮች እግዚአብሔር ረዳኝና ሁሉ ነገር የእግዚአብሔር ረዳትነት ነው። እግዚአብሔር በጣም ስላገዘኝ በጣም ከሚደንቅ ነገር ቶሎ ነው የተሳካልኝ ቢዝነሱ ላይ። 300 የምልህ ያው ከጊዜ ሂደት በኋላ ነው ያውላ client የመጣው። ግን ምንድን ነበር የመጀመሪያ የነበረው ነገር ማስበው፣ service ሲሰጥ በጣም ትዕግስተኛ መሆን አለብኝ። ስነ ስርዓት ዲሲፕሊን መኖር አለብኝ ለስራዬ። ቢሮ ትዝ ይለኛል ሌሊት 11 ሰዓት ተነስቼ ቢሮ 12 ሰዓት ላይ ነው የምገኘው።
Straight almost ከ2004 እስከ 2010 almost ለ6 ዓመት ቢሮ straight ነኝ። ስንት ሰዓት ነው የምወጣው? ማታ ከምሽቱ 2 ሰዓት ነው የምወጣው ስራዬን ጨርሼ። ለነገ የሚሆኑ ስራዎች አዘጋጃለሁ። ምንድን ነው ስራ ምን ጊዜም ዲሲፕሊን ያስፈልጋል። ለውጥ
እንትን ጋር ያለው ቢሮ ግን መጥቻለሁ አይደለ? እሱ ዘሪሁን ጋር አይደለም።
የት ጋር ያለው ነበረ?
22 ጋር ነው።
አንድ ቀን መጣል I think so ከቀየርኩ በኋላ ይመስለኛል። ዘሪሁን ህንጻ ከፈረሰ በኋላ፣ yeah፣ እሱ ዘሪሁን ህንጻ ከፈረሰ በኋላ ነው የመጣውን ነው። So turning point ይሄ ነው ባጭሩ። ብዙ ነገር አልፏል እዛ ላይ።
አሁን እዚህ ጋር እንድታወራ ነው የምፈልገው። የህይወት journey በደንብ እየሰማን ነው፣ which is interesting። ካለን ግን የ time አጭርነት አጠር አጠር እያደረግን ነው። ስለምንድን ነው የምናወራው? በጣም excite የሚያደርጉ እንትኖች አሉ። ለምሳሌ አሁን ቅድም ስለ ብር management ሰራ፣ 300 ኢንጂነሮች፣ client ኦች፣ contractor ኦች አፈራ ይታወቃል። ብዙ ብር ሰራ ማለት ነው። እሱም ብር የሆነ ነገር ላይ invest አደረግከው፣ ቤት ገዛ መሰለኝ። ቤት ነው ወይስ ቤት ሰራ?
መጀመሪያ የገዛ ነው። ከዛ ምን አረኩ መሰለህ? እዚህ ላይ partner join አረኩ። መረሳት የሌለበት በጣም ትልቅ በእኔ ህይወት ማንነት ውስጥ ትልቅ ቦታ ያለው ነው። መኮንን የተሸ ይባላል። እሱ senior አሁን በአሁን ሰዓት በጣም senior contractor እና senior የውሃ ኢንጂነር ነው። Contractor ም ኢንጂነርም ነው። መኮንን የተሻ በሆነ አጋጣሚ የተዋወቅነው። እሱ አርባ ምንጭ ዩኒቨርሲቲ ያስተምር ነበረ። አንድ ማስተርሱን ለመስራት ያስተምር ነበር እና በሰው ተዋወቀን። በጣም ከሚገርም ነገር ቢኒ፣ business trust ነው የሚፈልገው። እኔና እሱ ስንሰራ የነበረው ሳንተዋወቅ በአካል በስልክ ነበረ። ተዋውቀን በስልክ ነበር ስራ ስንሰራ የነበረው። Finally ትልቅ partner እስከ መሆን ነው የደረሰው። So መጀመሪያ ያደረግነው ምንድነው? ሁለታችን partner የሆነ join አረገን። ልክ እሱ join ሲያደርገኝ ደግሞ company ው በተሻለ እውቀት፣ በጣም የተማረ ነው፣ የተሻለ እውቀት ያለው ልጅ ነው፣ በጣም energy ያለው ልጅ ነው፣ ዲሲፕሊን ያለው ልጅ ነው። እንደ partner ብቻም ሳይሆን እንደ ወንድማማቾች ሆነን ድርጅቱን አሳደግነው። የመጀመሪያ የገዛነው መኪና ነው። 2005 በእኛ አቆጣጠር፣ በኢትዮጵያ አቆጣጠር 2005 ላይ ቆንጆ hatchback መኪና ገዛን። በጣም የሚያምር hatchback መኪና ገዛን። አንድ ገዛንና ሁለታችን ለተወሰነ ጊዜ share እየተደራረግን እንሰራ ነበረ። ከዛ በኋላ ያሪስ፣ ቆንጆ መኪና ያሪስ መኪና ገዛን። ቪትስ ያሪስ የሚባሉትን ገዛን ማለት ነው 2004 ላይ። ያኔ ወደ 300፣ sorry፣ 280 ሺህ ብር አካባቢ ነው የፈጀው። So የመጀመሪያ ነገር ያ ነው። ከዛ ምን ይሆናል? ለምንድን ነው እኛስ agent ነቱ እንዳለው ነው ጎን ለጎን ሁለታችንም professional ነን። እኔም road construction ላይ ነው graduate ያደረኩት። መኮንንም hydraulic engineering ነው እሱ የሚያጠናው። Already masters ኡን ጨርሷል። ለምንድን ነው የ contractor ማን ነው? ሁሉ ነገር access ኡ ስላለን፣ access ኡ ለእኛ ብዙ simple ስለሆነ ብለን A&M Water Works Contractor ብለን አቤልና መኮንን ብለን የውሃ ፍቃድ አወጣን። የ contractor ነት ፍቃድ አወጣን። በዛ ሂደት ውስጥ እያለን ስራው በጣም ጥሩ ስለነበረ honestly የ agent ቢሮ በጣም ጥሩ፣ ስማችን በጣም እየገነነ መጣ። በተለይ specially የኔ ስም በጣም እየገነነ መጣ። ብዙ client ኦች ከተለያየ ሀገር፣ ከአራቱም የኢትዮጵያ፣ ከሰሜን፣ ከምዕራብ፣ ከደቡብ የኔ ስም በጣም በዚህ ስራ ላይ specially በውሃ ስራ ላይ ጥሩ ነበረኝ። ጥሩ ጥሩ client ኦች ነበሩኝና ያ financially relief ታገኛለህ፣ stability ትሆናለህ financially። በኋላ ላይ ምን አይነት idea ነው የመጣው? ለምንድን ነው የ contractor ኡ ፍቃድ አለ የውሃ ቢሆንም ግን ጎን ለጎን ደግሞ የ building ፍቃድ አወጣንበት። እሱንም ለምንድን ነው መሬት እየገዛን ወደ ግንባታ ማንገባው? ከዛ ደግሞ profitable በሆነ መንገድ ለምንድን ነው ማንሸጠው ወደሚለው ሀሳብ ይመነጫል። እዚህ ጋር ነው እንግዲህ history የሚጀምረው ቢኒ። So ምንድን ያደረግነው የመጀመሪያ ነገር ሞኬ አንድ መሬት ያገኛል። ቆንጆ መሬት ያገኝና በሰዓቱ ወደ 105 ካሬ ነው ስንገዛው፣ ሲገዛው ሞኬ እሱ ነው more ገንዘብ ላይ ፋይናንስ ላይ ጥሩ ስለነበረ፣ እኔ ብዙ ጊዜ ፋይናንስ ላይ weak ነኝ honestly።
ገንዘብ አያያዝ ላይ ጥሩ አይደለሁም እና 320 ሺህ ብር 105 ካሬ ገዛ ሀያት ወደ ጸበሉ አካባቢ፣ ሀያት መድኃኒዓለም የሚባል ጸበል አካባቢ ወይም ደግሞ አሁን ሀይሌ ሪል ስቴት የገባበት ቦታ ላይ። እና በጣም ከሚደንቅ ነገር ልክ ቤቱ መሬቱ ሲገዛ within ልክ በሶስተኛ ወር ደግሞ ሁለተኛ መሬት ደገመን ጎን ለጎን እዛው በትንሽ የብር ለውጦች፣ almost የ20 ሺህ ብር የ30 ሺህ ብር ለውጦች። ምን አይነት motive ይመጣል መሰለ? እንደገና አዲስ vision፣ አዲስ ራዕይ፣ አዲስ ማንነት ደግሞ ይመጣል። ራስን የሆነ level ላይ ታስቀምጠዋለህ። ደግሞ ቤት እየገነባን መሸጥ አለብን ወደሚባለው idea ይመጣል። So ለአንድ አመት ቢሮአችንንም ብዙ focus ሳናረግ ሙሉ ለሙሉ ጸሐፊያን በጣም የምንወዳት የምናከብራት እህት አለችን። እንደ እህት ሆና የምትሰራልን ጌራ ወርቅ ትባላለች። ከኛ ጋር ብዙ ነገር ያሳለፈች እህታችን ነች። እንደ ሰራተኛም አይደለም የምናያት። በነገራችን ላይ በጣም credit የምሰጣት የማከብራት እህቴ ነች። በዚሁ አጋጣሚ በነገራችን ላይ መሬቱ በአንድ አመት ውስጥ በስኖ ይቅርታ በ6 ወር ውስጥ G+2 ቤት ገንብተን ጨረስን። Finishing የቀረው ሁለቱም ላይ፣ finishing የቀረው ሁለቱም ላይ G+2 ቤት ገንብተን በጣም የሚያምር፣ አጋጣሚ የሚያግዘን እኛም idea ውም እና ሙያውም ስለነበረን አንድ follow up የምናደርገውም የ building መሀንዲስ ነበረ። እሱም በጣም እያገዘን ኤፍሬም ይባላል። እኔ I was በጣም የሚገርም ቢኒ፣ እዚህ ጋር አንድ ነገር የዘለልኩት እነዚህ ነገር ሳረግ የዚህ የድሬዳዋ እድሜ 21 ነው። ልክ ይህም ቤት ስገዛ እድሜ almost ከ24 ዓመት አይበልጥም። I was in 24። በነገራችን ላይ እድሜ 24 ዓመቴ ነው። 24፣ 25 ከዚያ አይዘልም። 2006 7 አካባቢ በእኛ ማለት ነው። ስራው 2004 ላይ officially በደንብ ቢሮ ተደራጅተን የሰራ ነው። Within 3 ዓመት 2 ዓመት ውስጥ ቤትና ቆንጆ በጣም ለሽያጭ የሚሆን ጥሩ ቤት ሰርተናል ማለት ነው በዛ እድሜ። ይሄ ነው story ው።
ከዛስ ነው ቤቱ ስለ መስራት ሳይሆን እኔ እንድናወራ የፈለግኩት
ጥሩ።
ከተሳሳትካቸውም ነገሮች ሰው ይማራል ብዬ ስለማምን ነው። ገብቶሃል አይደል? አቤል? ምንድን ነው፣ ቤት ሰርተሃል። አዎ ብዙ ሰው ይሰራል ቤት which is good። ከ success ብቻ ሳይሆን fail ካረግከውም ሰው ይማራል ብዬ ነው። አሁን እንድታወራን የምፈልገው money management ላይ እኔም አውቃለሁ፣ አውርተንም እናውቃለን። ጥሩ አይደለውም ይጎለኛል አልክ።
ትክክል።
በዛ እድሜ ይህን ሁሉ ብር ሰርተሃል፣ ግን because manage እና አያያዙን ስላልቻልክበት ያ ሁሉ ብር በነነ። የሚያውቅህም ሰው እኔም ሳቅ ብር ላይ በደንብ ነው የምታወጣው እና ገብቶሃል አይደለ? አላቅም የ personal ነገር የማይወራ ከሆነ ግን ሰው ይማርበታል ብዬ ስለማምን ነው። It's not what you make ሀብታም የሚያደርገ፣ save የምታደርገው ነው አደለ? በሰራው ልክ የምታባክን ከሆነ ሀብታም ልትሆን አትችልም። አደለ እንዴ?
ትክክል ነው።
300,000 ብር በኩርቱ ይዘህ የምትዝናና ሰው እንደነበር ካውቃለሁ። አደለ እንዴ? እዚህና እዚህ ጋር 10 10 ሺህ ብሮች።
ያኔ የእብደት ጊዜ ስለሆነ።
እኮ የእብደቱም ጊዜ መወራት አለበት። የእብደቱም ጊዜ መወራት አለበት። ገብቶሃል? ከሱ ተምረህ አሁንም እንደዛ እያባከነ ያለ ሰው ይህንን ሰምቶ ሊማር ይችላል። ገብቶሃል አይደለ? እና እስቲ ስለዚህ አውራን።
ጥሩ፣ በጣም በጣም ትልቅ ነገር ነው ያነሳው። By the way ቅድምም ስገልጽልህ ዋናው important ነገሩ ቤት ስለመስራት ስለማስራት አልነበረም። Vision ኑን ነው የነገርኩ። Vision ኣችን የነበረው ከመኮንን ጋር የነበረው፣ ከጓደኛዬ ጋር ከ partner ኤ ጋር የነበረው vision ነው። Vision ኑ ረጅም ነበር፣ ግን vision ኑ እንዴት ነው የተቋረጠው የሚለውን ልግለጽልህ። እሱ ነው ትልቁ አስተማሪ ነገሩና vision ኑ strength ነው። በጣም ጠንካራ vision ነው የነበረን። ትልቅ አላማ ነው የነበረን። ምን happen ያደርግልሃል? በጣም ሰላማዊ በሆነ መንገድ በአንዳንድ ምክንያቶች፣ በጣም ሰላማዊ በሆነ መንገድ፣ ወንድማዊ በሆነ መንገድ በአንዳንድ ምክንያቶች ሁለታችንም የየራሳችንን ስራ ለመጀመር እናቅዳለን። So ምንድነው የሚሆነው? የየራሳችንን ስራ ስንሰራ ምን እናደርጋለን? ሁለታችንም separate የማድረግ ነገር ይፈጠራል ማለት ነው። እኔ ምንድን ነው ያደረኩት? በመሀል separate ስናደርግ ቅድም እንዳልኩ ነው። እዚህ ጋር የነበረው agent ኡ ቢሮ በዚህ በግንባታው አማካኝነት ቢሮውን follow up ኡን የመቀነስ ሂደት ነበረው። ትኩረታ በመሀል አለ የሚሰሩ ስራዎች፣ ግን መጀመሪያ በተነሳነው መንገድ follow up አናደርገውም ነበረ እና ሙሉ ለሙሉ እዚህ ላይ focus አደረግን። እኔ ደግሞ ምን አይነት idea ይመጣልኛል? አንዳንዴ decision ነው by the way አንድ ነገርን ለተሻለ ነገር የሚያሻግርክ፣ አንዳንዴ ደግሞ decision ደግሞ የሚጎዳባቸው ሁኔታዎች አሉና እኔ እንግዲህ በሰዓቱ የወሰንኩት ውሳኔ ይመስለኛል በዛ phase በዛ ፍጥነት እንዳልጓዝ ያደረገኝ ብዬ ማስበው። ለምንድን ነው፣ አንዳንዴ wrong የሆነ ቢዝነሶች ውስጥ ትገባለህ። የያዝከው ጥሩ መስመር እያለ ቢዝነስ ደግሞ ምን ይፈልጋል? በጣም ትኩረት ይፈልጋል፣ follow up ይፈልጋል። የያዝከውን ነገር ጫፍ የማድረስ ነገር ይፈልጋል። ቢዝነስ ትልቁ ነገር የቢዝነስ ሚስጥሩ ያ ነው። ዲሲፕሊን መሆን አለብህ። የያዝከውን ነገር በጣም ረግጠክ እሱ ላይ ቆመክ side business ኦች እንኳን sister company እንኳን ብትከፍትለት ያኛው በደንብ በተረጋገጠ እና በቆመ ነገር ላይ ሲሆን ነው ጥሩ ሆኖ። ምንድነው እኔ የወሰድኩት decide፣ ምን አይነት ሀሳብ ይመጣልኛል፣ ለምን ሌላ ቢዝነስ አልፈልግም? በሰዓቱ አንዳንድ ነገሮች ከተማ ላይ አያለሁ። ከተማ ላይ አይና more ወደ ከተማው ስትጠጋ አንተ ራስን ከማዳመጥ የበለጠ ምንድን ነው ሰው ጥሩ ነው እንደ businessman ሰው ምንድን ነው የሚፈልገው ማለት መጥፎ ነገር አይደለም። ሰው ምንድን ነው ሰው የሚፈልገው፣ ምን አይነት ነገር ደግሞ side business ልክፈት የሚል idea ይመጣልኝና ከቤ ኬክ ቤት አካባቢ bar and lounge ለመክፈት እነሳለሁ። በጣም ከሚገርም ነገር እና ብዙ access ማሰብ እችል ነበረ። Immediately ግን የወሰንኩት ነገር ምንድን ነው፣ በተሻለ ለምን ተወዳዳሪ ለመሆንና የተሻለ ነገር ይዞ ለመምጣት ቤቱ መሸጥ አለበት የሚባል decision ላይ ደርሳለሁ። ያወጣውበት ወጪ አለ፣ profit ካለው ብሸጠው እዚህ ጋር ደግሞ የተሻለ ነገር እሰራለሁ ነው። ያ የኔ ያሰብኩት በዛ ሰዓት decide ያደረኩት ነገር ነው እና ቤቱ ተሸጠ። በአጭሩ ቤቱ ተሸጥሮ ምንድነው የተሸጠበት reason? በ construction ኑ ላይ ከሞኬ ጋር separate በማድረጋችን አንደኛ፣ ሁለተኛ ደግሞ እኔ የተሻለ ነገር ስራ መስራት እችላለሁ ከዚህ ውጪ ከ construction ኑ የበለጠ። ያው construction እኛ ጋር ብዙ hassle ም አለው፣ ብዙ challenge ም አለው። ራስን ሰጠ የምሰራበት ነው። ዛሬ ልክ እንደምታየኝ እንደዚህ ለብሰ የሆነ step ላይ ካልደረስክ በጣም follow up ይፈልጋል። በጣም አስቸጋሪ ሴክተር ነው sector ኡ። So ቀጥታ shift ነው ያደረኩት ወደ bar and lounge። ብዙ አይነት access ኦች ሳልሸጥ መጠቀም እችል ነበር፣ ግን ምንድነው የተሻለ ፋይናንስ ካለኝ ፋይናንስ ጋር የተሻለ ነገር ጨምሬ ወደዛ ለመሄድ ስንሰራው almost ወደ መሬቱን የገዛነው 320 ሺህ ብር ነው። Maximum invest ባረግበት G+2 ቤት finishing ምናምን የሌለው almost ወደ ከ1 ሚሊዮን ብር በላይ invest አላረግንበትም። Honestly ምንድነው ግን ያኔ የነበረው ያው እኛ እኔም partner ሞኬ ጊዜያችንን ራሳችን follow up ስለምናደርገው management ላይ ጥሩ ነበረን። ራሳችን ነው እቃ የምንገዛው፣ ራሳችን ነው everything የምናደርገው እና ስንት እንደተሸጠ ታውቃለህ? 2.3 ነው የተሸጠው። 2,300,000 ብር ነው የተሸጠው።
ምኑ ቤቱ?
ቤቱ የተሸጠው በዛ ሰዓት።
እሺ፣ የዛሬ ስንት ዓመት ነው?
Almost በእኛ 2007፣ 2007 በኢትዮጵያ አቆጣጠር። ስንት ዓመት ማለት ነው? Almost 9 ዓመት 8 ዓመት በፊት ማለት ነው። እና በሰዓቱ ጥሩ ሽያጭ የሚባል ነው። 105 ካሬ I think so በጣም ጥሩ ሽያጭ የሚባል በጣም ብሩም በጣም value አለው፣ ትልቅ value አለው።
ብዙ ብር ነው ግን የዛሬ።
ብዙ ነገር ማድረግ የምትችልበት ነው። የሚያነሳም አንተን ከፍ የሚያደርግም ብርም ነው። እንደገና በሰዓቱ ጥሩ የሚባል ነገር ነበረ። So ይህም ብር አለ ወደ 2 ሚሊዮን 300 ሺህ ብር ራሴ ጋር individually የነበረ አለ። እነሱን ነገሮች almost ወደ 5 ሚሊዮን ብር አካባቢ ነው ይዤ ወደ bar and lounge ኡ invest ለማድረግ የገባሁት almost።
በዛ ጊዜ 5 ሚሊዮን ብር invest የሚደረግበት bar and lounge?
Yes። ምን ነበረ መሰለ idea ው? Idea ው ምንድን ነው? ሁል ጊዜ የእኔ principle ነው። Specially ወደ አንድ ቢዝነስ ስትገባ፣ ስትመጣ ቢዝነስ ውድድር ነው። ምንድን ነው የተሻለ ነገር ይዘህ የምትመጣው ነው። የተሻለ ነገር ይዘህ የምትመጣው በብር ብቻ አይደለም። Financially ጥሩ ነው። በ finance stable መሆን፣ ፋይናንስ የተሻለ ፋይናንስ ይዘህ ስትመጣ የምትፈልገውን አላማን ማድረግ ትችላለህ። እኔ ደግሞ ስራን ሁል ጊዜ ከ passion angle ም ነው ማየው። የሆነ ነገርን ወድጄው ደስ ብሎኝ የማደርገው የተሻለ ነገር ይዤ መምጣት የምፈልግ አይነት ሰው ነኝ በተፈጥሮዬ ማለት ነው። በጣም ጥንቅቅ ያለ quality ነገር፣ የተሻለ ነገር ይዤ መምጣት እፈልጋለሁ ማለት ነው። So ምንድነው የሆነው? የተለያየ አይነት ቢዝነሶች ላይ ነው በዛ ቤቱ ከተሸጠ በኋላ የተለያየ ቢዝነስ ላይ ነው involve ያደረኩት። በነገራችን ላይ አንደኛው bar and lounge አለው። ሌላው ደግሞ አንተም ያልሰማው history ነው ዛሬ የሚነገርና አንድ በሰዓቱ ጥሩ ወዳጅ የነበረ አንዱ አለም ይባላል። ከሱ ጋር አንድ ሀሳብ አቀድን። ለምንድን ነው ዘፋኞችን ከኢትዮጵያ ወደ ዱባይ ይዘናቸው ሄደን ለምን event አንሰራም፣ ለምን የሆነ ኮንሰርት አናዘጋጅም የሚባል idea ነበረ። ልጁ በጣም ጎበዝ ልጅ፣ idea ያለው ልጅ ነው። እኔ ጋር ደግሞ ፋይናንስ አለኝ። Honestly ስለ እሱ ስራ ብዙ የማውቀው ነገር የለም። Honestly ነው የምነግርህ። ግን እሱ ጋር የነበሩት connection ኖች በስራው ላይ ጥሩ ነበሩ። ጥሩ የሆነ እይታም ያለው ልጅ ነው። So እኔ ደግሞ ፋይናንስ ይዤ ነው የገባሁት ማለት ነው። ጎን ለጎን እዚህ ላይ bar and lounge ኡ ከቤ ኬክ ቤት ሶልማጄ ታውቀዋለህ? እዛ አካባቢ ብዙ ሰው ያቀኛሉ ብዬ አስባለሁ። ምን ያህል የተደከመበት ቦታ ነው። ከሶልማጄት አጠገብ ብዙ ነገር ጥሩ ነገር ለመስራት የተሞከረበት ቦታ ነው። እዛ ነበር የተከራየሁት አጋጣሚ bar and lounge ኡ mini ነው፣ በጣም ትልቅ አይደለም። ግን አንድ ነገር ትልቅ ትንሽ ስለሆነ አይደለም። ይዘህ የምትመጣው concept እና ይዘህ የምትመጣው energy እና የራስ የሆነ taste ኦችን ነው የምታደርገው። እና so ምንድን ነው የምናደርገው? በሰዓቱ ቤቱ construction ኑ እየተገነባ ነው። ጎን ለጎን ደግሞ የዱባዩ ኮንሰርት መደረግ አለበት። Almost አንድ አመት የፈጀ ሀሳብ ነው። ከዛ በፊት አንድ አመት የፈጀ ሀሳብ ነው። በአንድ አመቱ ነው። ትዝ ካለ በጊዜው ደግሞ politically የነበረው ኢትዮጵያ ውስጥ ጥሩ አልነበረም። የኢሬቻ በዓል ደብረ ዘይት አካባቢ ብዙ ሰዎች የተጎዱበት time ነበርና ያን area ነውና ምንድነው ከዛ በፊት አንዳንድ ጥሩ ያልሆነ ሁኔታዎች ነበሩ በሰዓቱ ኢትዮጵያ ውስጥና ብዙ ኮንሰርቶች cancel የሚደረጉበት time ነበረ። So እኛ ምንድን ነው ኮንሰርቱ ላይ ያን time የትኛውን የተሻለ ጊዜ፣ ሰው በጣም እየተጎዳበት ባለበት time ላይ ኮንሰርት ማዘጋጀት ተገቢ አይደለም የሚባሉ ነገሮች ከ audience ኡ እየመጣ ስለነበረ hold አድርገን ነው፣ ግን ማንን ዘፋኝ እንውሰድ፣ ማንን እንትን እናልቅ እያልን የተለያየ አይነት ዘፋኞች ጋር negotiation እያደረግን፣ የተለያዩ partner ኦችን በመሀል ስራው የተሻለ ስራ ይዞ ለመግባት፣ ካወቀው GML ናቸው መሰለኝ፣ እነ ዩኤል ታውቃቸዋል። Event organization ኖች በፊት እዚህ ሬዲዋን ህንፃ ላይ ነበራቸው building። ከእነሱ ጋር collaborate በማድረግ እነ ዜማ ባንድ ፋሲል የሚባል ልጅ ትዝ ይለኛል። እሱም ገብቶበታል። Finally አንዱ አለም እኔ ምናምን ሆነን ከፍተኛ ወጪ በማውጣት ኮንሰርቱ ማንኖ ዘፋኝ select ያደረግነው በተሻለ performance የነበራቸው በሰዓቱ አብነት አጎናፍርና አስጌ ደንዴሾ ነበረ። አጋጣሚ አብነት አጎናፍርን እኔ ነበርኩ እንደውም meeting አድርጌው ከእሱ ጋር እንደ negotiation ሳደርግ የነበረው፣ አስጌን ደግሞ አንዱ አለም ነበር follow up ሲያደርገው የነበረው ማለት ነው። በጣም እዚህ ጋር ነው ትልቅ ችግር ያጋጠመን። ከአመት በኋላ ለመስቀል፣ መስከረም 17 አይደለ? መስቀል እንዳለፈ ማክሰኞ ቀን ነው አሉ ይመስለኛል 2008 በእኛ 2008። የሚደንቅ ነገር ዱባይ ሙሉ team ኡ ሄዷል። ሙሉ ወጪ ተወጥቷል። ከፍተኛ ወጪ ነው የተወጣበት። Almost በሰዓቱ ከ3 ሚሊዮን ብር በላይ፣ እርግጠኛም ላልሆን ይችላሉ፣ ከዛ በላይም ሊሆን ይችላል። Specially finance ኡ ላይ እኔ ብዙ ጊዜ ፋይናንስ በማውጣት ነው። እና detail ኡ እና አንዱ አለም ነበሩ follow up የሚያደርጉት። እና በጣም ከፍተኛ ድካም ነው ብቻ የተደረገበት። በጣም ከፍተኛ ድካም ነው የተደረገበት። በቁጥር exactly ላላስታውሰው እችላለሁ የብሩ መጠን፣ ግን ማስታወሰው በጣም ከፍተኛ ድካም፣ ጥረት፣ ሁላችንም ጥሩ energy የነበረብን ተግባብተን የሰራነው ስራ ነው ብዬ ነው ማስበው። ምን happen ያደርጋል? አቡዳቢ ላይ በዚህ በነበረው የፖለቲካ ትኩሳት ምክንያት፣ በነበረው problem ምክንያት ብዙ ሰው አልገባልንም። እሁድ ቀን ማታ ላይ ደግሞ ዱባይ ላይ አለን። ዱባይ ላይ ኮንሰርቱን ለማዘጋጀት አብነት አጎናፍርና አስጌ ዴኔሾን ይዘን በምንሄድበት ሰዓት morning ጠዋት ላይ አዲስ አበባ ውስጥ፣ ኢትዮጵያ ውስጥ ምን happen ያደርግላል? ቅድም ያልኩ የእሬቻው የ political
Timing ኡ ጥሩ አልነበር።
Timing ኡ በጣም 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 አስቸጋሪ ነው እና Already cancel ተደረገ።
ትንሽ ሰው ነው የገባው።
ሰው የሞተ ልትሰራ አትችልም። መጀመሪያ ከምንም ነገር የሚበልጥብህ ዜጋክ ነው የሚበልጠው፣ ብር አይደለም። ያው ዜጋ አንተ የሚሰራ ሰው ይከስራል። Ups and down አለና
Already ግን ብዙ ነገር ከፍላችኋል።
Almost 75%፣ 85% almost ወጪ የተደረገው። Life እንደዚህ ነው።
ኪሳራ።
ኪሳራ ነው። Life እንደዚህ ነው። ግን ምንድነው እኔ ለጭንቅላቴ Yeah፣ ልመጣልህ ነው ወደ እሷ።
የ launch ኡን ግን አልጨረስክልንም።
የዚህ ተጽዕኖ ስላለው ነው launch ኡ ላይ።
ቆይ፣ launch ኡ ከዚህ በኋላ ነው፣ ከ event ኡ በኋላ?
Yeah፣ ጎን ለጎን እየሄደ ስለሆነ ገባ፣ ከፍተኛ የሆነ ፋይናንስ እዛ ላይ ስላወጣው በመሀል hold የማድረግ ነበር።
ወጪ
ለምን እኔ ይዤ የመጣሁት idea አለ፣ launch ኡ ላይ ከፍተኛ የሆነ idea ነው። እንደገና ደግሞ የማንንም በባንክ ደረጃ፣ በስፖንሰር ደረጃ የማንንም supporting ም አልጠየቅኩም። አንዳንዴ እንግዲህ ያው ቢዝነስ ላይ ምንድን ነው ሰዎች በጣም ከዚህ ሊማሩ የሚችሉበት ነገር ስትራቴጂ ነው። የዚህ system strategy ያስፈልጋል ብዬ አስባለሁ። ስትራቴጂ አንዳንዴ passion ብቻ ቢዝነስን ውጤታማ አያደርገውም ብዬ አስባለሁ። ብር ስላለክ፣ passion ስላለክ ብቻ ቢዝነስን ትሰራለህ ብዬ Yes፣ እንደምታውቀው ነው።
Skill ያስፈልጋል።
Supporting ነገሮች ያስፈልጋል። ፋይናንስ ላይ ባንኮች ለሚሰራ ሰው፣ ያው እኛ ሀገር ብዙ ስላልተለመደ ነው እንጂ ባንኮች በጣም penetrate ማድረግ አለባቸው። በ collaborate አድርገህ ከባንክ ጋር መስራት መቻል፣ guarantee ን የሚወስድልህ ባንኩም ከባንክ ጋር ብትሰራና ከባንክ ጋር አብረህ ብትሰራ ደግሞ የበለጠ Yeah፣ financially መንገዳገድ ሲመጣና financially ነገሮችን
አንተ በራስህ ብር ነው። አንተ ስትሰራ የነበረው በራስህ ብር ነው።
ሙሉ ለሙሉ 100% ምንም አይነት loan የሌለበት።
ስለዚህ የቤቱ ወጪ ኪሳራ ላይ ሆነ ማለት ነው።
Yeah፣ ኪሳራው ግን the same another business ኦች ላይ ነው።
አዎ፣ ገባኝ።
So ምንድን ነው ግን እዚህ ጋር ልናየው የምንችለው ነገር አስተማሪም ከሆነ ለአንተ audience ም ሊማሩበት ይችላሉ። ወይም ደግሞ ያለኝን ነገር ከኔ ለማካፈል የምፈልገው ምንድን ነው፣ ምንጊዜም supporting side ኦች መያዝ አለበት ብዬ አስባለሁ። ቢዝነስ ላይ የሚደግፍ፣ አብረ ከአንተ ጋር የሚሰራ ተቋሞች፣ especially በግለሰብ ደረጃ ሳይሆን የምልክ፣ ለምን ተቋም መጀመሪያ ውጭ ሀገር ይሄ ነገር አለ። በ finance support የሚያደርጉ ትላልቅ ተቋሞች አሉ። Idea ን፣ አላማን፣ ጎልን ካመኑበት financially support ትደረጋለህ። ምንድነው Yes፣ ምንድነው ዋናው principle ኡ እዚህ ጋር?
VCs ምናምን፣ አዎ።
ይሄ ሰው መስራት ይችላል፣ ማድረግ ይችላል ብለህ ከታመንክ ዋናው idea ክ ነው። ይዘህ የመጣው idea ነው ዋናው ትልቁ ነገር ከየትኛውም ስራ ላይ። እና ይቻላል ከተባለ support ብናደርገው እኛንም ነገም ባንኩ ተጠቃሚ ነው የሚያደርገው። ከባንኩ ጋር ያለክ ግንኙነትና relationship ረጅም መንገድም ትጓዛለህ። ያንተ ማደግ የባንኩ እድገት ስለሆነ ማለት ነው።
ስለዚህ launch ኡም አልተሳካም።
Launch ኡ ምን ሆነ? የ financial እጥረት አጋጠመው። መክፈት ይችል ነበረ፣ ባለኝ ፋይናንስ መክፈት ይችል ነበረ። ግን ቅድም ያልኩ ነገር ነው። Goal ኤን፣ vision ኤንና ማድረግ የምፈልገው ነገር በተሻለ ነገር መገኘት ስለምፈልግ ያልተሻለ ነገር ሰው ላይ ይዤ መቅረብ የምፈልግ አይነት ሰው አይደለሁም።
ለማድረግ ብለህ ዝም ብለህ ማድረግ አትፈልግም።
አልፈልግም። ለማድረግ ተብሎ በህይወቴ በህይወቴ ነው የምነግርህ፣ ለማድረግ ብዬ የማደርገው ነገር የለም።
ተውከው እሱ ማለት ነው።
የተሻለ ነገር ይዤ መምጣት።
ስለዚህ launch ኡንም ታውከው፣ ኮንሰርቱም
Launch ኡም ኮንሰርቱም በዚህ መንገድ። ግን እኔ mind ላይ፣ by the way, my mind setup በጣም strong የሆነ mindset ነው ያለኝ። አንድ ነገርን አደርጋለሁ፣ እችላለሁ፣ እፈጽማለሁ ብዬ የምነሳ ሰው ነው። ማንም ሰው ደግሞ በዚህ mindset ቢሄድ ጥሩ ነው ብዬ አስባለሁ።
Mindset ያው ትልቅ
በጣም important። ለምን mindset ኤ ጠንካራ ባይሆን ኖሮ ቀላል ነገር አይደለም። ከዛ smooth ከሆነ ቢዝነስ፣ ከለመድኩት ቢዝነስ፣ follow up ከማረገው ቢዝነስ ተነስቼ
ከደሞዝ ተነስተ እዚህ ጋር መድረስ።
ያ ደግሞ እዛ ጋር የነበረ ቢዝነሴን ቢያንስ physically follow up የማረገው ነገር አለ። Already stable የሆነ ነው። የ agent ኡ stable የሆነ ነው። ማአት client አለኝ እንዳልኩክ፣ ያም የ building construction ኑ stable ነው። ገባ? ሙሉ ለሙሉ ያን ትቼ ነው እንግዲህ Already risk ኡን ወስጄ ነው እንግዲህ ወደ እነዚህ ከኔ ማንነት ጋር፣ ከማላቀው ቢዝነስ ጋር፣ ምንም አይነት related ካልሆነ ነገር ላይ የሆነ somebody ሰዎችን depend በማድረግ።
Risk ወሳጅ። ከዛ ደግሞ ልብስ ቤትም ነገር።
No፣ ልብስ ቤት ነገር ሳይሆን እሱን በኋላ
አይ አሁን እናውራ።
ምንድን ነው ልብስ ቤቱ በመሀል bar and lounge ኡ interior design ኑ ለዛ ያመች ነበረ። ብዙ ወጪ የወጣበት interior design ነው። በነገራችን ላይ so finally ምንድን ነው ለምንድን ነው ወደ ልብስ ቤት shift የማላረገው የሚል idea መጥቶልኝ ነበረ። ያው ቅድም እንዳልኩ ነው፣ ብዙም ስራውን አላውቀውም። መልበስ ነው ማቀው እኔ፣ እንዴት እንደሚለበስ ነው እንጂ ማቀው ልብስ እንደሚሰራ ብዙ ማቅ አይነት ሰው አይደለም እውነት ለመናገር። እና ያው ሰዎች ግን push መስራት ይለያያል completely።
መልበስና
ሰዎች እንዳይሳሳቱ በዚህ ጉዳይ ላይ። By the way የሆነ ነገርን አንተ ጋር ስላለ ትችለዋለህ ማለት አይደለም። ቢዝነስ ሌላ ተአምር ነው፣ ሌላ ነገር ነው፣ በጣም ሌላ ነገር ነው ቢኒ። Easy አይደለም። በኋላ ላይ የምንጫወታቸው ጨዋታዎች ይኖራሉ። አሁን current ከምሰራቸው ቢዝነሶች አሁን ከደረስኩበት ደረጃ እና ሰው ምንድን ነው ግን ሁሉ ጊዜ ማሰብ መሞከር መልካም ነው፣ መጣር ጥሩ ነው። ስትጥር አቅም ነው። አንድ ነገር ስትሞክር የተሻለ ማንነትን ነው build የምታደርገው። Experience ነው፣ የተለያየ ኔትወርክ ነው።
አሁን ምንድነው መሰለ መጣር ደስ የሚለው ነገር at least አሁን ለአንተ ለልጆች እንዲህ ፖድካስት ላይ
History አለክ፣ history አለክ።
የምትናገረው ነገር
ገባ? ሁሉ ማንም ሰው by the way history ውን ራሱ ነው የሚጽፈው። ታሪክን ራስህ ነው የምትጽፈው። የተሻለ ታሪክ መጻፍ ትችላለህ።
ትክክል።
የተሻለ ታሪክ ማንም ሰው መጻፍ ይችላል ብዬ ማምን ሰው ነኝ። በጣም የተሻለ ታሪክን ትጽፋለህ። ያም ደግሞ የራሱ
ተማርክ ግን አቤል፣ አሁን እንትን የምፈልገው ያንተን የህይወት journey ነገርከን። አሁንም እየቀጠለ ነው። ሌላም የምናወራቸው አሉ። ግን ምንድን ነው አሁን ይሄ ነገር የህይወት ሂደት especially business አለሙ ላይ እንድትነግረን የምፈልገው ምንድን ነው፣ ደፋር ነህ፣ risk ትወስዳለህ፣ ብዙ ነገሮች ትሞክራለህ፣ የአንተ profession ያልሆነ ነገር ውስጥም ትገባለህ ምናምን፣ ግን fail አረጉ እነዚህ ቢዝነሶች። Fail ማድረግ ጥሩ ነገር ነው፣ ትማርበታለህ። ግን ምንድን ነው የምትለው አሁን ለእኛ audience ኦች፣ ገብቶሃል አይደለ? ብር management ላይ እንዴት ነህ ምናምን እነዚህ ነገሮች እንድትነግረን።
Okay፣ በጣም ጥሩ ጥሩ ጥያቄ ነው ቢኒዬ። By the way እንደኔ አይነት character ያላቸው ሰዎች ከኛ የበለጠ በጣም የሚጨነቁት ቤተሰቦች ናቸው። ቤተሰብ ላይ የምትፈጥረው ተጽዕኖ አለ። Honestly የምትነግረው እኔ በ ups and down ውስጥ exercise የሚያደርገው mindset ኤ፣ physically strength፣ mindly strength እየፈጠርኩ ነው የሚሄደው። ሁል ጊዜ ትሰራለህ፣ ቢዝነስን ትሞክራለህ። ሲበላሽን ከፊት ለፊት የተሻለ ነገር ነው ያለው። በነገራችን ላይ መረበሽ የሚባል ነገር የለም። በህይወት ዘመኔ አልረበሽም ለምንም ነገር። ስለቻልኩ አይደል ያረኩት፣ ከዚህ የተሻለ ነገር ማድረግ ይችላሉ። ዋናው ትልቁ ቁም ነገር እግዚአብሔር አምላክ ጤናን ብቻ lose አታርገው ነው። ገባ? አንዳንዴ በእነዚህ መንገዳገድ ውስጥ ይሄ እንደ failure የማየው ነገር አይደለም ለእኔ። መንገዳገዶች ይኖራሉ። በመንገዳገዶች ደግሞ ራስህን ረግጠህ የምትቆሙባቸው መንገዶች አሉና በነዛ ውስጥ ግን ጤናህን ካጣ፣ ማንነትን mindset ን ዝቅ ካረክ፣ ጤንነትን psychologically ከተጎዳክ ነው ችግር የሚፈጠረው። ሁል ጊዜ psychologically ጠንካራ ከሆንክ፣ mindset ጥሩ ከሆነ፣ physically fitness፣ በጣም ከሚገርም ነገር አንተ የምታውቀው ነገር ያው የቅድም ያልኩ የኳሱ ነገር ስላለ ስፖርት በጣም ነው የምወደው። እንዲያውም meditate ማድረገው በስፖርት ነው። By the way ground tennis እጫወታለሁ፣ ጂም እሰራለሁ፣ ኳስ እጫወታለሁ። 35 ዓመቴ ነው አሁን፣ 35 ዓመቴ ነው።
እሱ ደግሞ ሌላ story ነው። እንዴት ነው lifestyle እንዴት ትጠብቃለህ የሚባለው በሌላ ጊዜ ማውራትም ስለምንችል ጊዜም ላይበቃን ይችላል። እና ምን ልልህ ፈልጌ ነው፣ ቅድም ለጠየቀኝ ጥያቄ ምንድን ነው የምትማረው? የመጀመሪያው ነገር በህይወት ዘመን አንዳንዴ በጣም በቃ አጠፋኝ ጠፍቼ ወይ ሰዎች ጠፋ ልጅ አለቀለት ወደቀ ስትባል ወይም ደግሞ እንዴት ነው ምን ይባላል መሰለ፣ ሊመታ የመጣን ንፋስ ዝቅ ብላ አሳልፈው የሚባል ነገር አለ። Calm ሆኖ አሳልፈው ነው። በዛ ውስጥ ሁሉ ጊዜ calmness ን ነው build ማድረግ፣ መረበሽን፣ መደንገጥን። በተረበሽ ቁጥር፣ ድንጋጤ በተፈጠረ ቁጥር ብዙ አይነት ችግሮች አንተ ላይም ሰው ላይም happen ታደርጋለህ። እና አንድ ነገር ግን በጣም ከሚደንቀኝ ነገር በእነዚህ ውጣ ውረድ ጊዜ ውስጥ መልካምም መጥፎም ደግ የሚባሉ ደግም ባልሆኑ ጊዜ ውስጥ ግን በጣም አሁንም appreciate ማድረገው እናትና አባቴን፣ ወላጆቼን፣ እህቶቼን፣ ወንድሞቼን ጨምሬ ነው። ለምን በጣም ይገርማል ቢኒ፣ አንዳንዴ የሚሰራ ሰው ባዶ የምትሆንባቸው ጊዜዎች አሉ። ዜሮ ነው የምነግርህ። ቅድም ካልኩ ቁጥሮች ውስጥ negative የምትገባባቸው time ኦች አሉ። ትልቁ ቁም ነገር ነው። Negative time ላይ እንዴት ነው የምታሳልፈው ነው። አጠገብ ጠንካራ የሆነ ሰው ደግሞ ሲኖር፣ I'm single still ነው፣ አላገባውም። ምን ይባላል እንደውም በጋብቻ ውስጥ ያው ጋብቻ ትልቅ ክቡር የሆነ ነገርና አመለካከቱም ሌላ ነው፣ መተጋገዝ ነው። ሴቶች ሲኖሩ ደግሞ የበለጠ ጠንካራ ሴት አጠገብ ሲኖር ደግሞ
በ20 ምናምን ዓመት በሚሊዮኖች ከቆጠርክ በኋላ ከዛ ደግሞ negative ውስጥ መግባት በጣም ከባድ ነገር።
በጣም በጣም ከባድ ነገር ነው።
እንዴት ነው የምታሳልፈው?
በጣም ጥሩ። ትልቁ ትልቁ ብርታቴ ልነግርህ ፈልጌ ነው። ቤተሰቤ ነው የኔ ትልቁ ብርታቴ። አንድ ቀን እግዚአብሔር ከፈቀደ አመቻቻለሁ፣ ጊዜ ካለው አባቴን interview የምታደርግበትን መንገድ እፈጥርልሃለሁ። በጣም ትልቅ ከኛ የተሻለ፣ ያው ከእንደነዚህ አይነት ሰዎች የተሻለ experience የተሻለ ማንነት ትወስዳለህ። በጣም ትልቅ ማንነት ስለምትወስድ ምንድን ነው በተለይ በጣም ይገርመኛል quality ው። ሰው ነኝና ቅድም እንዳልኩ አንዳንድ ነገሮች እንትን ሲሉ ከጎኔ አንዳንዴ እኔ እንኳ ራሴን እስከማላውቀው ድረስ ስለ እኔ የሚያውቅ ሰው ነው። ትችላለህ፣ ታደርጋለህ፣ ጠንካራ ነህ፣ ከዚህ በላይ መሄድ የምትችል ሰው ነህ። በቃ ለእኔ ብርታቴ፣ ገንዘቤ፣ ሀብቴ ያ ነው። እንደዚህ አይነት አባት በመኖሬ እውነት ነው የምነግርህ ቢንዬ፣ በጣም እድለኛ ነኝ። ቤተሰቡም እድለኛ ነን። በዛው ልክ እናታችን በጣም የምትጨነቅ ሰው ነች። ቅድም በማልፍበት መንገድ አቤል አንድ ነገር ሆነ፣ ስራው እኮ እንደዚህ ሆነ፣ ቢዝነሱ እኮ እንደዚህ ሆነ ስትባል የምትረበሽ ነች። በጣም የምታዝን ነች። በጸሎት ነው እሷ ልጆቿ የምታግዘው፣ ከእግዚአብሔር ጋር ነው ንግግሯ እሷና አባቴ ደግሞ ብርታቴ ነው። ሁል ጊዜ ትችላለህ፣ ታደርጋለህ፣ ከዚህ በላይ ትደርሳለህ። ከእሱ ብቻ አይደለም፣ የሚገርም ነገር solution ይዞ የሚመጣም ሰው ነው። አንዳንዴ እኮ አንድ ነገርን practically solution ይዞ የሚሰጥ ሰው ከሌለ አጠገብ አስቸጋሪ ነው እና በነዛ ሂደት ውስጥ solution ኑን ላይ ይዞልኝ ይመጣል። በዚህ መንገድ ሂድ፣ ይሄ የተሻለ እንደውም እንዳልኩ ነው እሱ የሆነ ነገርን ከዚህ ብትጀምር ይሄን ጀምሮና ይሄን ይዘክ ታደርሰዋለህ። አሁን ቅድም ያልኩ አንድ story የሚገርም የ bar and lounge ኡ ላይ እዚህ ነገር ላይ ትልቅ huge investment ላይ ከምትገባ ለምንድን ነው ፎቶኮፒ ቤት አድርገህ የጨረታ ስራዎቹ የሚሰሩበታል፣ ሶስት አራት ቦታ ታረገውና ከፈለግም ታከራየዋለህ፣ ያን ቦታም ቢያንስ አትቸገርም የሚል ነው። የኔ ደግሞ mindset በአንዴ አንድ ነገር ትልቅ ነገር መሆን አለበት ነው። እንደዚህ አይነት idea ዎች የሚያመጣ ትልቅ አባት ነው። ስለዚህ ላልከው ነገር ትልቁ ጥንካሬ ከኋላዬ እነሱ ናቸው። ሁለተኛው ደግሞ ያው እግዚአብሔርን አብዝቶ ከሰው የበለጠ እግዚአብሔር ላይ መመካት፣ ያ ነው ትልቅ quality ያለኝ ብዬ ማስበው። ለደቂቃ የሁላችንም አምላክ የሁላችንም እግዚአብሔር ሁል ጊዜ ከኛ ጋር ነው ብዬ ነው ማምነው። ሰዎች ብዙ ልትባል ትችላለህ። ቅድም ያልከው ነገር አለ አንተም ቢኒ፣ ብዙ ነገር ትባላለህ፣ ብዙ ነገር ይደርስብሃል። ያንተ ቦታ ያልሆነ፣ ያንተ ማንነት ያልሆነ፣ አንተ ያልዋልክበት ቦታ ላይ ልትባል ትችላለህ። ለነዛ ምንም ጊዜ አለመስጠት ነው። አንተ ሩጫ አላማ አለክ። አላማ ላይ ትኩረት ማድረግ፣ ቅድም ያልኩ የያዝከውን እግዚአብሔርን ማመን፣ እሱም መከተል፣ በተቻለ መጠን ደግሞ እሱ የሚወደውን ስራ መስራት ነው። ራስ ላይ ደግሞ ሰላማዊ ነገር ማንነት መፈጠር። ምን እንደማድረግ ታውቃለህ? እነዚህ ነገሮች ሁሉ ሲፈጠሩ ራሴን ቤት ውስጥ calm አደርጋለሁ። ቤተክርስቲያን ራሴን calm አደርጋለሁ። ከእግዚአብሔር ጋር አወራለሁ። እግዚአብሔር ሆይ፣ ከፈጠርካቸው ፍጥረታቶች ሁሉ አንዱ ልጅ ነኝና አንተ ታውቃለህ ነው የምለው ሁሌ። ያንተ መንገድ ያንተ የምታስቀምጥልኝ ነገር ስለሚበልጥ ካንተ የሚመጣ ነገር መልካም ነው በማለት ነው። ከቤተሰብ ጋርም ስንመካከር ቤታችን ውስጥ እግዚአብሔር የከበረ ስለሆነ ሁሉ ጊዜ ይሄን ነው የምናደርገውና እነዚህ ናቸው ብርታቶች።
ግን መሆን ያለበት ሁሌም ነው። Negative ውስጥ ስትገባ አይደለም financially እግዚአብሔር መጠየቅና እግዚአብሔር ወይ ማለት ያለብህ ሁሌ ነው አይደለ እንዴ?
ትክክል።
መደበቂያ መሆን የለበት።
ትክክል።
ገብቶሃል አይደለ? ሲኖርህም ሳይኖርህም።
ትክክል።
Okay፣ ያው ካለን ሰዓት እጥረት ሌላ guest ስላለን ከዚህ በኋላ የሚመጣ ምን እናርግ? አሁን ያለህበትን እስቲ እናውራ።
በጣም ጥሩ።
እና የህይወት philosophy ን ሁለቱን አውርተን እንጨርሳለን።
Actually ያው የሰው ታሪክ በአንድ የሚያልቅ አይደለም፣ ሰፊ ነው እና ለ audience ኡ የሚቀርብ አለ።
ይቀጥላል።
ሌላ ጊዜ የምንቀጥላቸው ብዙ ነገሮች አሉ። አጠር አድርጌ ግን finalize ለማድረግና ሰብሰብ ለማድረግ ምንድነው፣ ከዛ በኋላም ብዙ የተሰሩ ስራዎች አሉ። ሌላ ደግሞ ሞሮኮ የምትባል ሀገር South, sorry, North Africa ሞሮኮ ደግሞ እሱ ጋር ደግሞ የራሱ የሆነ ታሪክና history አለው። በቱሪዝም ደግሞ ከዛ ቢዝነስ ደግሞ ከነዚህ ቢዝነስ ወጥቼ ደግሞ ቱሪዝም ውስጥ ነው የገባሁት።
ጎጀብ እኔም involve አድርጌበታለሁ።
Yeah፣ መጀመሪያ ጎጀብን by the way በሆነ አጋጣሚ ነው ወደ ሞሮኮ የሄድኩትና ጎጀብ ከመፈጠሩ በፊት ነው በራሴ ቱሪዝም ላይ የሞከርኩት ነገር። በጣም ያው አንተ ብዙ travel ስለምታረግም እኔንም ታውቀኛለህ። Travel በጣም ነው የምወደው። ስለምሰራው አይደለም travel ን የምወደው፣ just ለራሴም ደግሞ expand your horizon አይደለም የሚባለው፣ ምህዳርን አስፋ፣ ራስን update ማድረግ ማስፋት፣ የተለየ እይታ፣ የተለየ ማንነት፣ የተለየ network፣ international market ብዙ ነው። ቱሪዝም by the way በጣም ብዙ ነገር ውስጥ ትገባለህ። ከኔ የበለጠ እዚህ ሴክተር ውስጥ ያሉ ሰዎች በጣም ቢገልጹ ጥሩ ነው። ግን እኔ ግን የራሴን experience ነው ማወራው እና ከካዛብላንካ ራባት፣ ከራባት ቴንጀር፣ ከቴንጀር ቶቶዋን፣ ከቶቶዋን ሲቶ የሚባል ሞሮኮን በጣም የምወደው ሀገር፣ በቱሪዝም በጣም ሰፊ የሆነ በደንብ ዞሬ ያየሁት ሀገር ነው። በነገራችን ላይ ከነዚህ ቢዝነሶች ወጥቼ ወደዚህ ቢዝነስ ነው የገባሁት። አንድ ጥሩ ወዳጅ ነበረኝና እሱ ነው ወደዚህ ነገር አገሪቷ ላይ አንድ ስራ የሚሰራው አለ በ coffee export ላይ ለምን አናይም ብሎ invite አድርጎኝ ነው የሄድኩትና እኔ ደግሞ ይህ ሀገር ለቱሪዝም የሚሆን ነው። ለምን በሰዓቱ እኛ ሀገር ላይ ቱሪዝም እንዳትሰራ የነበሩት ሁኔታዎች ትንሽ አስቸጋሪ ስለነበሩት አንዳንድ ሰዎች ደግሞ ሁለት ነገር ነው፣ እንደ ሀገርም ስትወጣ ወደ ሀገርም ይዘህ የምትመጣቸው ነገር የተሻለ ነገሮች አሉ። በነገራችን ላይ ቢኒ የተሻለ ነገሮች አሉ ይዛቸው የምትመጣ፣ አገርን የሚያሳድግ፣ ለሀገር የተሻለ ነገር የምትፈጥር፣ ኢንቨስተሮች የተለያየ ነገር import የምታደርጋቸው፣ ኤክስፖርት የምታደርጋቸው፣ ወደዛ የምትወስደው ወደዚህ እና ትልቁ turning point ሌላ ደግሞ ሶስተኛ አራተኛ turning point ደግሞ እዚህ ጋር ይፈጠራል። ሞሮኮ ውስጥ የተፈጠረው ነገር ትልቅ ኔትወርክ፣ ለወደፊቱ በጣም vision ያለው፣ ጎል ያለው፣ በቱሪዝም ብቻም ሳይሆን በተለያየ አይነት ቢዝነሶች የምፈጥርበት ሀገር ነው። ቱሪዝም ላይ በጣም ነው የተፈጠረው እና ከዛ ምንድን ነው የሆነው? በመሀል እሄዳለሁ እገባለሁ ነው። በኋላ ላይ 2012 በእኛ ላይ ጎጀብ ተፈጠረ። አንተ involve ያረክበት በጣም በዚህ አጋጣሚ በጣም በጣም ነው የማመሰግነው ቢኒ፣ honestly። ለምን በቅንነት አንዳንድ ነገሮች ላይ ቱሪዝም ላይ እኔም ደግሞ ያንተን energy ን፣ ያንተን እውቀትንም ያንተንም potential ስለማቅ አብረኝ እንድትሰራ ስለምፈልግ ነበረ። ቆንጆ team ነበረን አደለ? በሰዓቱ ትዝ ካለ ጎጀብ 2012 ላይ ተፈጠረና ምንድነው ጎጀብ ልክ እንደ business group ነው ለማድረግ ያሰብኩት። ለጊዜው ግን mainly focus ማድረግ የፈለግኩት ጎጀብ underground water እና ጎጀብ ቱሪዝም ላይ ነበረ። ጎጀብ Tour and Travel ከቱሪዝም ጋር የተገናኘን ለማድረግ ነበረ ፕላን የነበረው። ምን ይፈጠርልሃል? ኮቪድ 19 ነው happen የሚያደርገው። እንግዲህ ኮቪድ 19 ሁሉም እንግዲህ በዓለም ላይ የነበረ ወረርሽኝ ነው።
እሱ ለተወሰነ ለአንድ አመት ከምናምን hold አድርጎን ነበረ። ከዛ በኋላ ነው እናንተን join አድርጋችሁ ምን አሰብኩ፣ ያው አገር ውስጥ የነበረውም የ stability የነበሩት problem ኦች በሰዓቱ ቱሪዝም እዚህ እንድንሰራው ስላላረገን ለምንድን ነው outside ኡን ማናየው ብዬ ቆንጆ team organize አድርጌ ነበረ። ከአንድ travel agent ጋር collaborate አድርገን፣ በዚህ አጋጣሚ እና አማንም appreciate አደርጋለሁ። ቤቲ በጣም በጣም ጎበዝ ልጅ፣ በጣም talented የሆነች ልጅ፣ model and civil engineer, architect, sorry። እሷም ቢኒ፣ አንተ፣ ይልቃል፣ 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 ይልቃል በጣም ልናመሰግን ትልቅ profession፣ በጣም ትልቅ በጣም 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 ትልቅ፣ እሱ ጋር ያለው አቅም እንደምታውቀው ነው።
እንወዳለን።
እና እንደዚህ እንደዚህ ተደርጎ ለምንድን ነው ቱሪዝምን የማንሰራው ተብሎ ነበረ። ብዙ ሞክረናል። ትዝ ካለ በጣም ብዙ ሀገሮች ላይ።
እኔ እኮ ግን የሞከርከው ነገር ሳስበው አቤት አሁን time ስለሌለን እናፍጥነውና ሁሉንም ያው ድጋሚ መምጣት አይቀርም እና ከዛ ደግሞ water drilling ደግሞ አለ።
ከዛ ምን ሆነ?
የውሃ ቁፋሮ ነው በአማርኛ።
Exactly፣ የውሃ ቁፋሮ። ከሱ በፊት ግን እንዴት ነው የቆመው? ትዝ ካለ በጣም ጫፍ ላይ እንደርስና በጣም ደክመን team organize አድርገን client ኦች ጨርሰን ምን ብለን የነበረው ሁኔታዎች
ደስ ይላል ግን መሞከር።
Yeah፣ መሞከሩ ጥሩ ነው። ምንድን ነው ማየው ሁል ጊዜም ያው በሀገር የመጣ ነገር አስቸጋሪ ነው። ምን ጊዜም ከኛ በፊት ምን ጊዜ የሚቀድመው ሀገር ነው፣ ህዝብ ነው። ስራ እኔ አንድ ሰው ነኝ። ከዛ በፊት የሚቀድመው ህዝብ ከተረጋጋ፣ ሀገር ከተረጋጋ it's fine። ሀብት ንብረት ህዝብና ሀገር ነው። ቢንዬ ታስታውሳለህ፣ ብዙ ሀገሮች ላይ ጨርሰን ምን ብለን በነበረው የጦርነት ሁኔታ ልንቆም ችለናል። እና ከዛ ምንድን ነው የሆነው? በቃ ሰው ምን መደረግ አለበት ወደሚለው decision ሄድኩ። በቃ ቱሪዝሙ አሁን time ኡ አይደለም፣ እሱን hold እናድርገውና ጎጀብ underground water ወይም ደግሞ የውሃ ጉድጓድ ቁፋሮ እሱ ላይ focus ባረግ ይሻላል ብዬ ደግሞ እሱም አንድ አመት challenge ነበረው። 2013 አካባቢ end ላይሆን በትክክል ቀኑን አላስታውሰውም። ወደ ቦንጋ፣ ጅማ ቦንጋ ሚዛን አማን ጉዞ ደግሞ ተጀመረ። የውሃ ጉድጓድ ቁፋሮ ውሃ ለማውጣት። በጣም interesting ሰፊ story ነው። ይሄም ያው ከሰዓት አኳያ የተወሰነ highlight ኡን ነው የምነግር እንጂ በጣም ሰፊ story ነው። በጣም እልህ አስጨራሽ ነገሮች እስከ ህይወትን ዋጋ እስከ መክፈል ድረስ፣ ህይወትን ዋጋ እስከ መክፈል ድረስ የደረስኩበት ሁኔታ ነው። ደግሞ አንድ partner ይዤ ነበር የገባሁት። ወደ ሚዛን አማን የሚባል አለ። እዛ አካባቢ ላይ ትልቅ እንቅስቃሴ አካባቢ፣ ያ አካባቢ በነገራችን ላይ ኢትዮጵያ በውሃ በጣም rich ነን። Underground water በጣም rich ነን። በጣም highly demanded አለ። ስራም በጣም ያለበት ሀገር ነው እና market ኡ በጣም ጥሩ ነው። ደግሞ very interesting ነበርኩ። ለአንተ ብዙ ጊዜ አወራክ ነበር።
License ስታወጣ እኮ I remember.
Yeah, follow up አረግ ነበር እና ያው በጣም updating ነው እናንተ ስለነበረን ብዙ ነገር follow up እንደራረጋለን። እና ጎጀብ አጀማመሩ በጣም ጥሩ ነበር። እጅግ በጣም ጥሩ ነበር። ትልቅ vision፣ ትልቅ ጎል። የሚገርም market ኡ ላይ ከነበሩት company ዎች ጋር even በ drilling ላይ ከኔ በፊት በጣም ረጃጅም ልምድ ያላቸውና ትላልቅ experience ጥሩ የሚሰሩ company ዎች ጋር ራሱ collaborate በማድረግ፣ አብሮ merge በማድረግ ሁላ የመስራት ሂደቶች ነበሩ። በዚህ አጋጣሚ በጣም የማመሰግናቸው ትላልቅ company ዎች አሉ። በሀሳብም በስራውን ሴክተሩን ስለማላቀው ትላልቅ ባለሙያዎች ኢትዮጵያ ውስጥ በጣም አቅም ያላቸው በዚህ በ hydrogeologist ዘርፍ ላይ በጣም ትላልቅ ሙያ ያላቸውና ኢትዮጵያን ከፍ የሚያደርጉ ሰዎች ሁሉ በእኔ ህይወት ውስጥ involve አድርጓል፣ አግዘውኛል እዚህ ስራ ላይ እንድሰራና ጥሩ ነበረ አካሄዱ፣ ሁሉ ነገር ጥሩ ነበር። አንዳንድ challenge ግን እዛም አጋጥሞኛል። ሚዛን አማን ላይ የነበሩ detail ነው እሱ፣ በሌላ story በደንብ እናወራዋለን። ግን የነበረው progress ጥሩ ነበረ። አካባቢው ላይ በጣም ትላልቅ የሆነ የስራ እድሎች፣ ፕሮጀክቶች፣ ትላልቅ ነገሮች ለማግኘት የሄድንበት ሩጫና ጥረት ነበረው እና ከዛ በኋላ ተመልሰን ምን ሆነ?
Only problem አሁንም ያጋጠመን የአገሪቷ ሁኔታ ነው። እንደ ልባችን በየክልሉ ሄደን እንዳንሰራ፣ እንደዚህ አይነት ሴክተሮች እና ስራዎች ደግሞ ከአዲስ አበባ ውጭ የምትሰራቸው፣ ክልሎች ላይ የምትሰራቸው ስራዎች ናቸው። እና ያው ራስንም safe ለማድረግ ራስንም ደግሞ ለመቆጣጠር ብለክ በነበረው የሀገሪቷ ሁኔታ ላይ እንደ ልባችን አልተንቀሳቀስንም። Still now ድረስ እንደ ልብ ማሽን ይዘህ የምትወጣበት ሁኔታ ስላልሆነ ያው ሆቴሎች ላይ፣ አዲስ አበባ ውስጥ ላይ፣ base ኣችን አዲስ አበባ ላይ አድርገን ሆቴሎች ላይ፣ real estate ኦች ላይ፣ አዲስ አበባ ዙሪያ ያሉ factory ዎች ላይ underground water ን drilling እየሰራን ነው ማለት ነው። ጎጀብ አሁን ጥሩ ነው እየሄደ ያለው። ጎጀብ ምን ሆኗል አሁን? As business group ሆኗል። በዛ ውስጥ ብዙ አይነት ቢዝነሶችን ለመስራት እየተሞከረ ነው። በመሀል የዛሬ 2 ዓመት 2014 ላይ ወደ Southern Africa ናሚቢያ ዊንድሆክ የምትባል ሀገር ደግሞ business check ለማድረግ ሄጄ ነበር። እዛ ደግሞ እሱ ደግሞ የተፈጠረ Southern Africa።
Southern Africa። ናሚቢያ።
ዊንድሆክ ናሚቢያ። Hopeful እንግዲህ ትላንት እያወራን ነበር ከአንተ ጋርም፣ እግዚአብሔር ፍቃዱ ከሆነ invite እያረኩ ነው እንድታየው። በአንተ ሙያም በአንተም ሴክተር ላይ በጣም የምታያቸው ነገሮች ብዙ ነገሮች አሉ። ወደዚህም ዞሮ ዞሮ ዋናው አላማችን ምንድን ነው? ሀገር ላይ የተሻለ ነገር፣ ሀገር ላይ የተሻለ ነገር ማምጣት ነው። So Southern Africa ናሚቢያ ዊንድሆክ ትልቅ turning point ናት። እሷም ለእኔ ትልቅ point ያላት ሀገር ነች። አጋጣሚ ያው አንዳንዴ ሰው እግዚአብሔር ይሰጣል። የአዲስ አበባ የሚገኘው የናሚቢያ ኤምባሲ deputy ambassador
Deputy.
Deputy ambassador ሚስተር ሮድኒ በጣም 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 respect ያለኝ፣ በጣም የምወደው ወዳጄ ነው። አጭር ጊዜ ቢሆኑም ትውውቃችን ግን አንዳንድ ያው click ከተደራረግና ልብ ለልብ ከተዋወቅ እግዚአብሔር ከፍተኛ የሆነ መንገድ ያሻግራል። አጋጣሚ ሆነን የሚገርም የእሱ ልጅ ደግሞ godfather አድርጎኛል ወይም ደግሞ የልጁ ክርስትና አባት አድርጎኛልና በሱ ዙሪያ ላይ ደግሞ የተፈጠሩ ስራዎች ደግሞ አለ እየተሞከሩ ያሉት በጎጀብ business group ውስጥ include የሚደረጉት። ለምሳሌ ቅድም እዛ ጋር ያወራውን የኳስ፣ እኔ ኳስን still now ድረስ ያው እያንዳንዱ ያለፍኩባቸው ነገሮች ወደ ቢዝነስ መለውጥ አይነት ሰው ነኝ ብዬ አምናለሁ። እና ምን እያሰብን ነው? እዛ ካሉት Southern Africa ካሉት የ football agent ኦች ጋር፣ ሻኩ ይባላል። አሁንም June 5 ላይ flight አለኝ፣ trip አለኝ ለዚህ ለስራ ጉዳይና የኳስ ተጫዋቾቹን ወደ ኢትዮጵያ ሀገር ለማምጣት፣ የኢትዮጵያ ኳስ ተጫዋቾቹን ደግሞ ወደ እነሱ ጋር ሀገር ለመውሰድ፣ not only እነሱና እኛ ጋር ብቻም ሳይሆን ወደ international የ football market ውስጥ መግባት ይቻላል እና በሰፊው እየሰራ ነው ስራ አለ። ሌላው ደግሞ አንድ የ betting company አለ፣ PTS የሚባል፣ እሱ ሚስተር ስቲቭ ይባላል። ሚስተር ስቲቭ and ኔሊ partner ናቸው። ከነሱ ጋርም ደግሞ እየተነጋገርን ያለ ነገር አለ። Betting አሁን ትንሽ በአንዳንድ ነገር hold፣ governmental የሆነ ነገር ላይ hold ሆኗል። ግን ነገሮች ሲከፈት እሱ ላይም ሰፊ ስራ የምንሰራው አለ። እዚህ ጋር Southern Africa አለ። በዛ ላይ ደግሞ North Africa ላይ ደግሞ ሞሮኮ ላይ ደግሞ ትልቅ connection ኦች ያሉ ከ phosphorus fertilizer ጋር በተያያዘ የዚህ ማዳበሪያዎች፣ የ agriculture የስንዴ ማዳበሪያ ለአንዳንድ ግብአቶች የሚሆኑ፣ እሱ ጋም ደግሞ ፍቃዱን ካገኘንና መንግስትም ጥሩ support ካረገን ደግሞ እሱ ጋም ደግሞ detail የምንሰራቸው ስራዎች አሉ። ቱሪዝሙን በሰፊ እንሰራለን። ውሃ ጉድጓድ ቁፋሮን በሰፊው ጥሩ አሁን በደንብ እየተሰራ ነው። የሀገራችን ሁኔታም በጣም እግዚአብሔር ፈቅዶ ሀገራችንን ሰላም ያርግልንና ቱሪዝምን ደግሞ ሀገራችን ላይ በደንብ አድርገን እንሰራለን ብዬ አስባለሁ። Thank you ቢኒ፣ thank you so much።
በጣም አሪፍ conversation ነበረ። ድጋሚ ያው መምጣት አለብህ። የአንተ ታሪክ አያልቅም። ያልነካናቸው ብዙ ነገሮች አሉ። ግን ምንድነው ያው ትንሽ በጣም ሲረዝምም ፖድካስት ላይ ብዙ ሰው አያየውም በሚል ነው። ድጋሚ ደግሞ invite አድርገህና ወይም ናሚቢያ ደግሞ እናደርገዋለን የሚቀጥለውን። በጣም thank you ስለመጣ። ግን መጨመር የምትፈልገው ነገር ካለ፣ ያልነካነው ነገር ሊኖር ይችላል።
Exactly ቢኒዬ፣ አሁንም በጣም በድጋሚ በጣም ነው የማመሰግንህ፣ አክብረህ ለዚህ ፕሮግራም ትመጥናለህ ብለህ ስላቀረብከኝና ያለኝን ብዙ ነገር ያው እንደ እይታችን ነው የምንማማረው እና ከኔ የተሻለም ብዙ experience ያላቸው ሰዎች አሉ። ያለኝን ነገር ደግሞ ለመልካም ነገር ደግሞ ከተጠቀሙበት ደግሞ ሰዎች ይማራሉ። እና ምንድነው ግን ማስተላለፍ በተለይ ለሚሰራ ሰው፣ ለ young generation ለሚሰራ ሰው፣ ለሚጥር ሰው ማስተላልፈው አጭር ነገር አለኝ። በህይወት ዘመናችሁ ላይ አንድ ነገርን የኃይሌ አባባል አለ አይደል? ይቻላል፣ የማይቻል ነገር የለም። ግን ዝም ብሎ አይቻልም። አንድ ነገርን ዲሲፕሊን ያስፈልጋል ለምንም ነገር። አንተ ትልቁ ምሳሌ እንደውም አንተ ነህ። ለምን በፊት አንዳንድ እናወራለን፣ ፎቶዎችን picture ኦችን ስታሳየኝ የነበረክ physical fitness አለ፣ ዛሬ ላይ የደረስክበት physical fitness አለ። ተደክሞበት ተለፍቶበት ዲሲፕሊን ኑሮክ still now ድረስ ወደው የምታደርገው ነገር ነው። መጀመሪያ አንድ ነገርን ውደዱት ነው የምላቸው። መውደድ መቻል አለባቸው። ላልወደድከው ነገር ዋጋ አትክፈልለት። መጀመሪያ passion ይኑርህ። አንድ ወጣት፣ any ወጣቶች passion ይኖራችሁ አንድ ነገር፣ passion ኣችሁ ላይ ደግሞ በጣም ትኩረት ስጡበት። ትኩረት ካረጋችሁ፣ focusing ካረጋችሁ፣ ዲስፕሊን ደግሞ በጣም important ነው። መታመን ማለት፣ ዲሲፕሊን ማለት ለወደድከው ነገር፣ ትኩረት ላረግከው ነገር እየታመንክ ነው። ታማኝ መሆን አለብህ። ለራስህ ታማኝ መሆን፣ ለስራ ታማኝ መሆን መቻል አለብህ። ስለዚህ አንድ ነገርን አደርገዋለሁ፣ እፈጽመዋለሁ፣ እችላለሁ ብለህ መነሳት መቻል አለባችሁ ነው ብዬ ማስበው። በጥንካሬና በጣም ትልቅ important ነገር ነው።
ትክክል። አንድ ያልነካ ነው ነገር ጠይቃለሁ ብዬ የረሳሁት ነገር አለ። እሷ እናውራና እንጨርሳለን። አቤል የዛሬ 10 ዓመት 8 ዓመት የነበረው አቤልና የዛሬ 5 ዓመትና አሁን ራሱ ማውቀው አቤል በጣም ይለያያል። በፊት ትንሽ ያው young ም መሆን ሊሆን ይችላል፣ አላቅም፣ show off የማድረግ ከ ego ሊሆን ይችላል፣ አለኝ ማድረግ እችላለሁ፣ ብርህን የማሳየት ምናምን ነገር ነበረ። አሁን ደግሞ የሆነ simple ህይወት የሚኖር አይነት አቤል፣ ራሱን የሆነ vulnerable የሆነ ግልጽ የሆነ፣ እንዴት እንደዚህ transition ልታደርግ ቻልክ?
በጣም ጥሩ።
የበፊቱን ነክተህ እሷን አውርተን ጨርሳለን።
Yes፣ በጣም ትልቅ ነጥብ ነው ያነሳው ቢኒዬ። Thank you ይህን ጥያቄ ስላነሳ። By the way ያው ሁሉ ነገር እድሜ ነው የሚያስተምር። እድሜ ups and down፣ ውጣ ወረዶች፣ የምታልፍባቸው መንገዶች፣ አዲስ እይታ፣ አዲስ ማንነት እያደገ ይመጣል። ሰው ልጅ ምን ጊዜ እኔ ማልወደው የማያድግ ሰው ነው። ሁሉ ጊዜ ሰው ማደግ መቻል አለበት። Mentally ም physically ም financially ማደግ መቻል አለበት በህይወት ስትኖር። እና ምንድነው እንዳልከው ነው፣ ያው የሆነ ኤጅ ላይ ያለ ሁላችንም የሆነ የሚመስለንን ማድረግ የምንፈልገው፣ በቃ እኔም በጊዜውም የገባኝን ነገር ነው ማድረገው። ሲገባክ ደግሞ ሌላ ማንነት ነው። ባጭሩ የምመልስልህ ነው። So ትልቁ ግን ለውጡ የመጣው ምንድን ነው? አሁን mainly focus እያደረኩ ያለሁት ከእግዚአብሔር ጋር ግንኙነት እያደገ ሲመጣ ነው እነዚህ calmness የሚፈጠረው። ሁሉ ነገር ተራ ይሆንብሃል። በነገራችን ላይ ምንድን ነው እግዚአብሔር አምላክ ምንድን ነው ምድርን የፈጠረባት ምክንያት? ሰው ለምንድን ነው የተፈጠረው? የሆነ እንትን ይመስላል፣ የሆነ ፍልስፍና ይመስላል አይደለ? ግን አይደለም። በደንብ ከገባበት ለእግዚአብሔር ታዛዥ ስትሆን፣ እግዚአብሔርን ስታከብረው የሚያከብር አምላክ ነው የምትይዘው። እና ትልቁ ነገር አሁን ራሴ ላይ እየሰራው ያለሁት ምንድን ነው፣ በተለይ the last year የነበሩት የጾም ጊዜዎች ነበሩ። የነበርኩበት ቦታም በጣም ጥሩ ቦታ ላይ ነበር። እዚህ ቦሌ ቡልቡላ አካባቢ ለአንተም እንደውም ብዙ ጊዜ invite እያረኩ ነበር መጥተህ እንድታየው ገዳም ነበርኩና ሁል ጊዜ ህይወትን ከዚህ በፊት የነበረው እግዚአብሔርን አታስቀድምም፣ በራስ ማንነት ነው የምትጓዘው። So ያ የራስ ትግል የራስ ማንነት ደግሞ በጣም challenging ነው። ሁል ጊዜ እግዚአብሔር የቀደመበት እግዚአብሔር የከበረበት ቤትና ህይወት ደግሞ ህይወት ላይ ትልቅ ተጽዕኖ አለውና አንዱ የለወጠኝ ነገር ብዬ calm እንደሆን ቅድም ያልከውን ማንነት ሁላችንም የ ego problem አለብን። የተሻለ ሆኖ ለመገኘት የተሻለ ሁኜ መገኘት ብዬ የምታስባቸው ወይም ደግሞ ማሳየት የምትችላቸው እይታዎች ደግሞ ይገርማል። በዚህ መንፈሳዊ ህይወት ላይ በጣም ለበቃ ሰው silly የሆነ ነገር ይሆንበታል። ስለዚህ ትልቁ ነገር መንፈሳዊ ህይወቴን አሁንም በጣም አጥብቄ follow up የማደርገው ከዚህ በኋላ ከምንም ነገር ማልደራደርበት እግዚአብሔር ፍቃዱ ይሆንና ከእግዚአብሔር ጋር ያለኝን ነገር ማን አጋጣሚ ደግሞ ሆኖ ገዳሙ አባቶች አንድ በጣም ጥሩ ወዳጄና በጣም የማከብረው እዛ ቦታ ላይ እንደወስድ ያደረገኝ አርቲስት ዳንኤል ገበየው አለ ካወቀው፣ ወይም ዳኒ አፍሪካ ይሉታል። እሱ ነው የወሰደኝ። ከእሱ ጋር ሆነን ጥሩ ስራ እየሰራን ነው ገዳሙ ላይ። የኔና የእሱ ግንኙነት በአጭሩ ምንድን ነው? አንድ ትኩረት ለሴቶችና ለህፃናቶች የሚባል ሲስተር አሳየሽ የምትመራው ትልቅ foundation አለና የዛ አምባሳደር ነበርን። እሱ ነው አምባሳደር እንደሆን ያደረገኝና ምን ልል ፈልጌ ነው፣ ሁልጊዜ responsibility ሲሰጥክ አሁን ቤተሰብ ነገር ያለው አንዳንዴ single መሆኔን ያለማግባት ይህም ሌላ issue ነው፣ ሌላ ጊዜ የምናወራው ነውና ሰፊ topic ስለሆነ በዚህ ላይም ባለሙያዎች ደግሞ ቢገልጹልም ጥሩ ነው ብዬ አስባለሁ። የራሱ የሆነ ጉዳት አለው። ብታገባስ ልጅ ቢኖርስ responsibility ነው። Responsible ስትሆን ምን ጊዜም ምንድን ነው መሆን የተሻለ ማንነትን ነው የምትፈጥረው ብዬ ነው የማስበው። አሁን ወደዚህ ሃይማኖቴን በደንብ ማጠቅ ረጅም ዓመት እኔ ትኩረት ማድረጎ ቅድም እንደገለጽኩልህ ከሀገር ወደ ሀገር መዞር፣ ቢዝነሶችን find out ማድረግ መሞከር ስለነበረ እምነት ላይ ብዙ strong አልነበርኩም። ልክ እምነትህ ግን strong ስታደርግ responsible ነው፣ ያ በራሱ ኃላፊነት ነው። እግዚአብሔር ቃል ኪዳን አይደለ ለሰው ልጆች የሰጠው? ቃል ነው እኮ ለእኛ፣ እሱ ታማኙ ነው። ኢየሱስ ክርስቶስ ለሰው ልጆች ቃል አይደለ ቃል ኪዳኑን አክብሮ በገባበት ቃል መሰረት ታመነ። እኛ ለምንድን ነው ማንታመንለት? መታመን መቻል አለበት። ስትታመንለት ደግሞ የሚታመን አምላክ ነው። ይሄ ሌላ ርዕስ ነው፣ ሰፊ ነገር ነው፣ ሌላ ጊዜ የምናወራው ነውና አንደኛው ይሄ ነው። እነዚህ ነገሮች calm እንድትሆን፣ ሌላ እይታ እንዲኖር፣ በቃ መንፈሳዊ ሕይወት ጥሩ ከሆነ ዓለማዊ ሕይወቱ ላይም ጥሩ ትሆናለህ የሚል ነገር አለኝ። ሰውን የማክበር፣ ከሰው ጋር የመታዘዝ ትህትናን፣ ከሰው ጋር
ስታየው ግን ስታስበው ግን እንዴት ነው፣ ምን ሆኜ ነው ምናምን ብለህ ታውቃለህ?
አዎ፣ ምን አለ መሰለህ፣ አሁን ለምሳሌ ቅድም ብዙ ያልገለጽኩልህ እንግዲህ በጣም highly የሆነ ሰዓት እንደውም ኃይለኛ shopaholic ሆኜ ነበረ።
በጣም የተለያየ ዓለም
በጣም እንደውም አሁን finally ማንሳት የሌለብን issue ነበረና ቢኒያም፣ ብዙ ሰው የሚያቀኝ እንደውም በዛ ነው። ከተማ ውስጥ በጣም ነው ማወጣው። አንድ ቤት ገብቼ እንግዲህ የዛሬ 10 ዓመት፣ የዛሬ 7 8 ዓመት አንድ ቤት ልብስ ገዛ 300 ሺህ 500 ሺህ ብር ነው within 1 hour 2 hour ውስጥ ማወጣው። አስበዋል።
በትክክል እኔም
የዛሬ 10 ዓመት 7 ዓመት የሰው ህይወትን የሚለውጥ potential ያለው ገንዘብ ነው።
Shopaholic።
Shopaholic, yes።
የ shop የማድረግ ሱስ።
ሱስ፣ shop የማድረግ ሱስ።
እውነት ነው ማለት ነው እሱ ነገር።
Practically እኔ ላይ የሰራ ነው። Practically ነው የምነግርህ። ይሄ የሚመለሰው ፈጣሪያችሁ ብቻ፣ እንደዚህ አይነት ችግር ውስጥ ያላችሁ ሰዎች ከፈጣሪያችሁ ጋር በመነጋገር ብቻ የምትፈቱት ጉዳይ ነው ብዬ ነው የማስበው።
300,000 ብር አንድ ሱቅ ውስጥ
ከዛም በላይ፣ ከዛም በላይ።
እሺ 500,000 ብር እንበል። 500,000 ብር የሆነ ሱቅ
ይሄ ደግሞ ስለ እኮ within one day ነው። Even if ያለ መርካት ደግሞ problem አለ። ይሄ እኮ በሳምንት ሁለቴ ሶስቴ shop አደርጋለሁ እኮ፣ በሳምንት ሶስቴ shop አደርጋለሁ። እንግዲህ ከተማ ውስጥ አሉ የተባሉ ኢትዮጵያ ውስጥ እዚህ ብቻ አይደለም ዱባይ ድረስ በመሄድ፣ ይሄ ራሱ ሰፊ ርዕስ ነው። ሌላ ጊዜ የምናወራው ነው።
እናውራው፣ ትንሽ እንንካው። ለምን እንደሆነ ታውቃለህ?
በጣም ትልቅ
ይሄ አሁን የሚያስተምረው ምንድን ነው? በቁስ ልብስ በመደርደር
Yes፣ በማመን።
አዎ፣ በቁስ ማመን ደስታን እንደማያመጣ ገዝተው ራሱ ደስተኛ ነበርክ?
Healthy ም አለ። Healthy ም ቢንዬ ነገርኩ።
ለትንሽ ጊዜ ነው ደስተኛ የነበርከው አይደል?
ምን ምን ይፈጠርብሃል መሰለ? መጀመሪያ ይኸውልህ አንድ ነገርን መጀመሪያ ጥሩ ነው፣ መልካም ነገር ሁሉ መልካም ነው። ጥሩ ነገር dress ማድረግ፣ መልበስ፣ ራስ ላይ invest ማድረግ፣ የተሻለ ቦታ መገኘት፣ የተሻለ ቦታ መዝናናት፣ የተሻለ ነገር ማድረግ በጣም የምደግፈው ነው። ግን እንዴት ነው manage የምታደርገው ነው ጥያቄው። አንዳንዴ ምን ትሆን exercise ታደርገውና adapt ሲሆንብህ level ን እያሳደገ አይደለም የምትመጣው። Level እያደገ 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 ይመጣል። Level ባደገ ቁጥር manage ማድረግ ያቅትሃል። ከዛ ምን ይሆናል? ያ በጣም የለመድከው ነገር ወደ ሱስ ይቀየርብሃል። አደገኛ by the way ለ audience የምነግርህ በዚህ የሚጎዱ ሰዎች አሉ ማአት። እኔ እንኳን በዙሪያ የማውቃቸው አንደኛውም እኔ ነኝ። በጣም ጥንቃቄ ማድረግ አለባቸው። የደከሙበትን፣ sorry፣ የደከሙበትን የለፉበትን ቅድም አልኩክ በዛ ሁላ መንገድ ውስጥ አንዳንዴ የአንተ ቦታ የት ነው? መገኛ ከየት ነው? ምን ቦታ ላይ መገኘት አለበት? በ property ደረጃ፣ በሀብት ደረጃ፣ በብር ደረጃ፣ በእውቀት ደረጃ፣ በማንነት ትልቅ ቦታ መድረስ እየቻልክ በጣም ይይዛል፣ ይጎትታል። By the way ሰው መጠንቀቅ ያለባቸው ምንድን ነው? አትልበሱ አይደለም፣ መልበስ መዘነጥ ጥሩ ቦታ መገኘት የተሻለ opportunity ና የተሻለ ማንነት ነው መልእክት ማስተላለፍ።
በልክ በልክ ነው።
ግን ሁሉ ነገር manage አድርጉት። ከእናንተ ቁጥጥር ውጭ ከወጣ፣ እኔ አሁን ከእኔ ቁጥጥር ውጭ ስለወጣ ነው። ብዙ ጊዜ ቤተሰቤም በዚህ issue ላይ በጣም የደከመበት ነው። አይደለም ቤተሰቤ፣ በዙሪያ ያሉት ጓደኞቼ እንኳን አታድርግ እባላለሁ። ለራሴ ቃል እገባለሁ። ሳይ ያምረኛል። ይገርምሃል እኮ አልችልም። አንድ shopping ሰው ሰላም ለማለት ገብቼ 200 300 ሺህ ብር አውጥቼበት መሄድባቸው ጊዜ ብዙ ናቸው። በጣም ብዙ ነው። ይሄም ነገር everyday፣ አንዳንዴ lifestyle everyday እስከሚሆን ድረስ። አንዳንድ ሰዎች አሉ አይደል ይሄን ያህል ሱፍ አለኝ የሚሉ። ቢኒ፣ የኔን ሱፍና ልብስ ብትቆጥረው በቁጥርም አያልቅም። አንዳንድ ሰዎች ቆጥሮ ነው ያስቀመጡት አይደለ?
አይ፣ ያው የማይቆጠር ነገር እንኳን የለም። ያው አባባል ነው።
ነገሩን ነው እኮ የምነግርህ። በቁጥር ላይገለጽ ይችላል ነው የምነግርህ። ገባ?
እስቲ Maximum ያወጣው ዱባይ ሊሆን ይችላል፣ ኢትዮጵያ ውስጥ ሊሆን ይችላል፣ አዲስ አበባ ውስጥ shopping በአንድ ቀን ውስጥ ስንት ብር አውጥተህ ታውቃለህ?
ይሄ ምንድን ነው ግን? Within one day ውስጥ ነው። በዛ ሰዓት 2000 ዱባይ ሄድኩት የመጀመሪያ flight ኤ 2006 7 አካባቢ ነው ካልተሳሳትኩ። Almost በኢትዮጵያ ብር ብነግርህ አንድ ሞል ላይ 300 ሺህ ብር አውጥቻለሁ። 300 ሺህ ብር አንድ ሞል ላይ አውጥቻለሁ።
በዛ ጊዜ?
የሚያውቅ ያውቃል። ጓደኛዬም አንድ ከኔ ጋር መሄድ አለ።
እኔም አውቀዋለሁ።
ያ ሊስቅ ይችላል በዚህ ሰዓት ሳይ።
ምን አለ? ምን አለ?
በቃ አንተ ጤነኛ አይደለም ነው ያለኝ። እነሱ አሉ የሚሄዱባቸው ቦታዎች።
Regret አታደርገው? ምን ገዝተህ ነው? ቆይ፣ I wonder።
አዲስ አበባ ላይ አዲስ አበባ ላይ በአንድ ቀን ሌላ ልንገርህ፣ አዲስ አበባ ላይ ደግሞ በአንድ ቀን 500 ሺህ ብር ያወጣሁበት አለ።
በዛ ጊዜ ብዙ ብር ነው። በዛ ጊዜ ቆይ አሁን 1 ሚሊዮን ብር አይሆንም?
Back የዛሬ 7 6 ዓመት።
የዛኔ 1 ሚሊዮን ብር ማለት ነው።
Value ከዛ በላይ ነው እንጂ value ም ከዛ በላይ ነው። ቀላል አይደለም። እና በአንድ ቀን ነው or ደግሞ within one hour ነው የምነግርህ። በአንድ ሰዓት ውስጥ ሊሆን ይችላል።
ምን ገዝተህ ነው?
ብዙ የተለያዩ ነገሮች።
ጫማ፣ ልብስ ምናምን ነው በቃ።
ብዙ ሱፎች፣ ጫማ፣ ልብስ፣ ማት ሰዓቶች፣ መነጽሮች፣ ያው expensive የሆኑ ነገሮች አንዳንዴ በ brand by the way ሌላ ሌላ subject ነው፣ ሌላ ትምህርት ነው ለሰዎች።
በሽታ በሽታ ነው ብለህ ታምናለህ? It is an addiction.
ምንድን ነው?
ሱስ ነው።
ምንድን ሱስ ነው not በሽታ ነው ብዬ ሱስ በሽታ ነው ብዙ መዘባረቅ ስለማልወድ ባለሙያዎች እዚህ ላይ ቢናገሩ ይሻላል።
አይ፣ ሱስ ነው፣ ሱስ ነው። Shopaholic። Shopaholic።
ሱስ አለብኝ ብዬ አስባለሁ። ማለት ታውቃለህ፣ እግዚአብሔር ይመስገን የምንም አይነት ሱስ የለብኝም። የሚያስቸግረኝ ባዕድ የሆኑ ሱሶች አሉ አይደለ? ራሴን በጣም ስለምጠብቅ ወደዛ ነገርም ራሴን አልገፋም። በጣም only ሱስ ያለብኝ ይሄ ነው።
ያው ነው ግን የሱስ ሱስ
ምንድን ነው የመጀመሪያው ነገር ጥሩ ነው፣ የፈለግከውን ነገር ማድረግ ጥሩ ነው፣ ግን ጎጂም ነገሩም አለው። Honestly ቅድም ያል ጎጂው ምንድን ነው? Financially መድረስ ያለብህ ደረጃ በ financially ማድረግ ባለ እኔ እንደውም ቅድም እንዳልኩ ነው mindset ኤ፣ network ኤ፣ connection ኤ በጣም የምሞክር የምጥር ሰው ስለሆንኩ still ነው survive ስላረኩ ነው። አንዳንድ ሰዎች survive ማድረግ አቅቷቸው በዛም ይጠፋ አለ።
በዛም ይጠፋ ማለት
አሁን እንግዲህ አሁን ጊዜው የደረሰበት ደረጃ አለ። በጣም ተወዳዳሪ መሆን አለበት። በጣም tough tough የሆኑ ድርጅቶች አሉ። በጣም tough tough የሆኑ ሰዎች መጥተዋል። Tough የሆነ generation መጥተዋል። በጣም የሚጥር፣ የሚሞክር፣ የተለያየ እይታ ያለው ራስን እዛ እኔ ሁል ጊዜ ራሴን update ነው ማድረገው።
አንዴ ስሰማ ዱባይ አብሮ የሄደ ሰው ነው ወይስ አንተ የነገርከኝ? ወርቅ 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 ነገር ያለው ቲሸርት ገዝተሃል? እውነት ነው?
Yes.
ስንት ብር ነበር የወጣው?
እውነት ነው። በሰዓቱ እሱ ብቻ የወጣው በእኛ ወደ 80 ሺህ ብር አካባቢ ይሆናል።
ስንት ነበር ዓመተ ምህረቱ?
2007።
አብደሃል።
ከዛ በላይም እኮ አሁን ምን መሰለህ ቢኔ፣ አሁን ያው እንደ level ኣችን አይደለም አሉ እኔ የማውቃቸውን ከዚህ በላይም የሆኑ የሚያወጡ ሰዎች አሉ።
ግን that doesn't make it right። ማንነት ያ አይደለም ነው።
Exactly.
ገባ?
እንዳልኩ ነው። እኔ የመጣሁበት አመጣጥ ያው በጥሩ ቤተሰብ ነው ያደግኩት። ጥሩ ለብሼ ከልጅነቴም ጀምሬ ዘናጭ ነኝ። በነገራችን ላይ እናትና አባቴ No፣ አሁንም ምንድን ነው አሁን ያደረኩት ይሄ ያልኩ የመንፈሳዊ ህይወቴ ጥሩ ነው።
አሁን እንዴት ነው፣ አቁማል?
እሱ ላይ እየሰራው ነው። አሁን ራሴን በጣም
እንጂ አሁንም ሱሱ አለ።
ትንሽ ደበቅ ብያለሁ።
ሱሱ አለ።
ራሴን በደንብ አድርጌ
እውነት ስትናገር ሱሱ አለ ወይ?
ልነግርህ ነው ቢኒዬ፣ ራሴን በጣም እያዳመጥኩ ያለሁበት ጊዜ ነው። በጣም ራሴ ጋር መነጋገር እና አለ ዝም ብሎ አይቀርም። By the way, honestly ዝም ብሎ የሚቀር ነገር አይደለም። አንድ ነገርን አብሮ ከአንተ ጋር የተላመደ ነገር ቶሎ ልትወጣ አትችልም። እንዲሁም አንዳንድ ሰዎች የኔ እንዳልኩ mindset ኤ እግዚአብሔር በጣም አብዝቶ፣ እግዚአብሔር ሁላችንም ይወደናል፣ እኔ ደግሞ አብዝቶ ይወደኛል ብዬ አስባለሁ። ስለሚጠብቀን ነው እንጂ አንዳንድ ሰዎች psychiatrist ኦች እንኳን follow up መደረግ ያለባቸው ሰዎች አሉ ብዬ አስባለሁ። እንደገና ደግሞ ከምንም ነገር በላይ ደግሞ መንፈሳዊ እውነት ጠንካራ ሲሆን የኛውን ዓለም እየናቅክ ትመጣና እዚህ ጋር ያለውን ዓለም value እየቀነሰ ሲመጣብህ የእግዚአብሔር ክብሩ፣ የእግዚአብሔር የሰራልን ለሰው ልጅ የከፈለበት ዋጋውን ደግሞ ስታይ ያ ነው የሚይዝ። በቃ ትልቁ core ያለው point ያለው እዚህ ጋር ነው።
የ100,000 ብር ቲሸርት ተራ ይሆንብሃል።
ምንድን ነው in million ሊያወጣ አሁን ብዙ ዘፋኞች አሉ እንደምናውቃቸው ወደ አደጉት ሀገሮች ላይ የምናውቃቸው አሉ።
አሁን brand ምናምን doesn't እንትን አይልህም።
No፣ ራሴን እጠብቃለሁ still ነው። ይሄ lifestyle ኤ ነው። ራሴን መጠበቅ፣ ጥሩ ነገር ላይ ግን በፕሮግራም በእቅድ ራስን አትጠብቅ አይደለም። የኔ ምን ሆነ ቅድም ወደ ሱስ ሆነና extremely ሄደ ነው point ኡ እንጂ ራስን መጠበቅ አለ። የተሻለ ነገር መልበስ አለ። የተሻለ ቦታ መገኘት። ይኸውልህ ሁል ጊዜ ለራሴ የምነግረው አቤል የተሻለ ቦታ ነው መገኘት ያለብህ። ይሄ የኔ principle የህይወት መሪ ነው። የተሻለ ማንነት ላይ መኖር አለብኝ። የተሻለ ደግሞ financially ም ነው፣ mind ም ነው፣ physically ም ነው። በዚህ በጣም የማምን ሰው ነኝ። ሌላው ቅድም እንዳልኩ አሁን voluntary ላይ እየሰራን ነው። በዚህ በቤተ ክርስቲያን በኩል የምንሰራው voluntary አለ። በቅድም ያልኩት ትኩረት ለሴቶች የምንሰራው voluntary አለ። እግዚአብሔር ፍቃድ ደግሞ ከሆነ ደግሞ ትዳር ይመጣል። የበለጠ ደግሞ responsibility ይኖራል። ያ ደግሞ የተሻለ ማንነት ይፈጥራል። ድጋሚ ስህተቶችን ላለመስራት ደግሞ ትግል ነው፣ ሩጫ ነው። ሁልጊዜ ሰው ልጅ በትግል በህይወት ይኖራል ማለት ነው።
በጣም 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 አሪፍ ጊዜ ነበረ። በጣም ነው የማመሰግነው። ብዙ ነገር ነው እኔ ራሱ የተማርኩት።
Thank you ቢኒ።
እውነቴን ነው የምልህ። ድጋሚ ደግሞ መጥተህ ሌላውን ደግሞ የቀረውን ደግሞ እንጨርሰዋለን።
Thank you።
በጣም ነው የማመሰግነው አቤል። አንደበት ፖድካስት subscribe ማድረግ አትርሱ። Next week ደግሞ ከሌላ እንግዳ ጋር እንገናኛለን። Thank you አቤል።
Subscribe አርጉ፣ ቢኒን follow up አርጉት። Thank you ቢኒዬ ስለጋበዝከኝ። መልካም ጊዜ ይሆንልህ። Thank you so much።
Thank you። አንደበት ፖድካስት subscribe ማድረግ አንርሳ። Peace.
አንደበት Podcast.